በጎነት ሰው የተፈጠረበት ትልቁ ዓላማ ነው።
በጎነት እንደ ኢትዮጵያዊነት ብቻ ሳይሆን እንደ ማንኛውም ሰብአዊነት ተፈጥሯዊ ባህሪ ነው።
የበጎ ፈቃደኝነት ባህል እያደገ በመጣበት አካባቢ የማህበረሰብ ለውጥ ተከትሎ የሚመጣበት ነው። እንግዲህ በጎ ፈቃደኝነት ወይም ደግሞ በጎ ተግባር የስልጡን ማህበረሰብ መገለጫ ነው።
በጎ የሚባለው ነገር ከፈጣሪ የሚሰጥ ለእያንዳንዱ ግለሰብ ውስጥ ያለ እምቅ ኃይል ነው።
በጣም ከፍተኛ የሆነ በመንፈስ እርካታ ውስጥና ለሌሎች በመኖር ውስጥ የሚመጣ የመንፈስ ልዕልና ነው።
ለማገልገል የዩኒቨርሲቲ ዲግሪ ወይም ዲፕሎማ ቃላቶችን አሳምሮ መናገር አይጠበቅብህም።
ባህል ለማድረግ ግን ሁሉም ሰው ለበጎ ፈቃደኞች እውቅና መስጠት አለበት።
ትምህርት ቤቶች ላይ awareness ቢሰጥ፣ ምክንያቱም መነሻችን ትምህርት ቤት ስለሚሆን።
የህብረተሰቡ ባህል፣ እሴት፣ ሃይማኖት፣ እምነት ደግሞ ያንን ይዞ እንዲሄድ ወይንም እንዳይሄድ ያደርገዋል።
ጤና ይስጥልን ክቡራትና ክቡራን እንግዶቻችን እንኳን ደህና መጣችሁ። በአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ አዘጋጅነት የሚቀርበው የሀሳብ መዋጮ መድረካችን ተጀምሯል። የሀሳብ መዋጮ በተለያዩ የባህል ኪነ ጥበብ እንዲሁም ደግሞ ቱሪዝም ላይ ትኩረት ያደረጉ ትልልቅ ሀገራዊ ርዕሰ ጉዳዮችን እያነሳን ውይይት የምናደርግበት መድረካችን ነው። ለዛሬም የበጎ ፈቃደኝነትና የአገልጋይነት እሴት ላይ ትኩረታችንን አድርገን ውይይት የምናደርግ ነው የሚሆነው። እንግዲህ ሁላችንም እንደምንረዳው የበጎ ፈቃደኝነት አገልግሎት ማለት ዜጎች ግዴታ ሳይታከልባቸው በውስጥ ተነሳሽነት ለማህበረሰባቸው የሚያበረክቱት አስተዋጽኦ ነው ማለት እንችላለን። የበጎ ፈቃደኝነት አገልግሎት ጽንሰ ሀሳብ እንደየማህበረሰብ የኑሮ ደረጃና አካባቢያዊ ሁኔታ ወጥ የሆነ ትርጓሜን ለማበጀት ቢያዳግትም የተባበሩት መንግስታት ድርጅት የበጎ ፈቃድ አገልግሎትን የማህበረሰብ ስልጣኔ አካልና ውጤት ነው ይለዋል። ጽንሰ ሀሳቡ ሲተነተንም የበጎ ፈቃድ አገልግሎት እድሜና ጾታ፣ ማህበራዊ ደረጃ እንዲሁም መልክዓ ምድራዊ ወሰን ሳይገድበው የሰብአዊነት መርህ ላይ ብቻ መሰረት አድርጎ የሚከወን ተግባር ነው። ሁላችንም እንደምናውቀው ኢትዮጵያውያን ኃላፊነትን በጋራ የመውሰድ የረዥም ጊዜ ባህል አለን። በጎ ፈቃደኝነት አገልግሎትም ከዚሁ የሚመነጭ ነው። በአንድ ቤተሰብ ላይ ወይም ደግሞ ግለሰብ ላይ የሚከሰት ችግር የዛ ግለሰብ ወይም ቤተሰብ ብቻ ሆኖ አይቆይም። ህብረተሰቡም የዛው አካል አድርጎ የመፍታት የረዥም ጊዜ ባህል አለን። በተለያዩ ጊዜያት እንደየመንግስታቱ ስርዓት በርካታ የበጎ ፈቃድ ተግባራትን ስናከናውን ዘመናትን ተሻግረናል። በ1967 የእድገት በህብረት ዘመቻን የከፍተኛ ትምህርት እንዲሁም ደግሞ ወደ ተለያዩ የክፍለ ሀገራት በመሄድ ያደረጓቸውን በጎ ተግባራት ማንሳት እንችላለን። ከቅርብ ጊዜ ዓመታት ወዲህ ደግሞ የክረምት በጎ ፈቃድ አገልግሎት በስፋት በሀገራችን በተለይም ደግሞ በአዲስ አበባ መነሻውን አድርጎ እየተከናወነ ይገኛል። ዛሬስ የአገልጋይነትና የበጎ ፈቃደኝነት ልማዳችን ምን ደረጃ ላይ ነው? ይህንንስ ባህል ለማድረግ ከሁላችን ምን ይጠበቃል? በሚለው ላይ ዛሬ በስፋት የምንወያይ ነው የሚሆነው። ከዚህ ቀደም እንደምናደርገው ሁሉ ዛሬም ሁለት የመነሻ የጥናት ጽሁፍ አቅራቢዎች አብረውን አሉ። የመጀመሪያው የመነሻ ጥናት ጽሁፍ አቅራቢያችን አቶ አብርሃም ታደሰ የአዲስ አበባ የህብረተሰብ ተሳትፎና በጎ ፈቃድ ማስተባበሪያ ኮሚሽነር ናቸው። እሳቸው የበጎ ፈቃድ አገልግሎት ጽንሰ ሀሳቡ ምንድን ነው? ለማህበራዊ እድገትና ለሀገር ልማት ያለውስ ሚና ምን ይመስላል? የሚለውን በስፋት ይዳስሱልናል። ሁለተኛ የመነሻ ጥናት ጽሁፍ አቅራቢያችን አቶ ገመቺስ ኢቲቻ ናቸው። እሳቸው በሰላም ሚኒስቴር የብሔራዊ በጎ ፈቃድ አገልግሎት መሪ ስራ አስፈጻሚ ናቸው። የመጀመሪያው የመነሻ ጥናት ጽሁፍ አቅራቢያችን አቶ አብርሃም ሀሳባቸውን ይቀጥላሉ። ወደ እሳቸው እናልፋለን።
እሺ፣ አመሰግናለሁኝ። ስለ በጎ ፍቃድ ስናነሳ በጎነትን፣ መልካምነትን መሰረት ያደረገ ነገር ግን በተጨባጭ ድርጊት የሚገለጽ ተግባር እንደመሆኑ መጠን በአጠቃላይ እንደየአካባቢ የስልጣኔ ሁኔታና እድገት ትርጉሙ ሊለያይ ይችላል። ነገር ግን በአብዛኛው ሊያግባባን የሚችለው በጎ ፈቃደኝነት ካለማንም አስገዳጅነት፣ ካለማንም ተጽዕኖ በራስ ፍላጎትና ተነሳሽነት ላይ ተመስርቶ ተፈጥሮን፣ አካባቢን፣ በአጠቃላይ ደግሞ ሰዎችን በመርዳት ላይ የተመሰረተ በሚሰጠው አገልግሎት ደግሞ በሌሎች ደስታ ውስጥ እርካታን የማግኘት የበጎነት ተግባር ነው ማለት ነው። ይሄ ክፍያን መሰረት አድርጎ የሚከናወን አይደለም። ወይም ደግሞ ከቤተሰብ፣ ከጓደኛ በሚገኝ ጥቅም ላይ የተመሰረተ ሳይሆን ልዩነትን ሳይፈጥር በራስ ተነሳሽነት የሚከናወን ታላቅ ተግባር ነው ማለት ነው። ስለዚህ ይሄ ተግባር እንደኛ ሀገር ባህል አዲስ አይደለም፣ የነበረ ልምድ ነው። በዓለም ደረጃም ስንመለከተው እንግዲህ በዓለም ላይ ያሉ ጥናቶች፣ ጽሁፎች የሚያሳዩት የበጎ ፈቃደኝነት በጣም በሰፊው ተተግብሯል ተብሎ የሚታሰበው ከአንደኛው የዓለም ጦርነት ጋር ተያይዞ በተፈጠረው ችግር ሰዎች ሌሎችን መርዳት የሚያስፈልጋቸው ሁኔታዎች በመፈጠራቸው በዚህ መረዳዳት ውስጥ እንደተፈጠረ ነው የሚያሳየው። ይሁን እንጂ በእኛ ሀገር ባህላችንም እሴታችንም ሆኖ አብሮን የኖረ እንደሆነ ደግሞ በተጨባጭ ማየት ይቻላል ማለት ነው። ይሄ ከኑሯችን ከአጠቃላይ እንቅስቃሴያችን ጋር የሚያያዝ ነው። በተለይ በገጠሩ የሀገራችን ክፍል ብንመለከት ሰው ለብቻው መኖር የሚችልበት ሁኔታ አይደለም ያለው። መረዳዳት፣ መደጋገፍ ለኑሮና ሕይወትን ለማስቀጠል መሰረታዊ የሆነባቸው ተጨባጭ ምክንያቶች አሉ። በገጠር ሰው ሲታመም ረጅም ርቀት ምናልባትም በኪሎ ሜትሮች የሚቆጠረው ህሙማኑን ተሸክሞ የሚሄደው በአካባቢ ያለው ነዋሪ ነው፣ ጎረቤት ነው። ይህን የሚያደርገው ደግሞ ሌላ ሰው ቀስቅሶት አይደለም። ችግሩን ባየበት ቦታ ላይ ምናልባትም በጉዞ ላይ ያለም ከሆነ ተቀላቅሎ ተመልሶ ጭምር ረጅም ጉዞ ማስኪዶ አሳድሮትም ሊሆን ይችላል። በዚህ ደረጃ ተረዳርቶ ሕይወትን እና ኑሮን በመተጋገዝ የሚመራበት ነው። ከዛ ባሻገር እንደምታውቁት እድር፣ እቁብ፣ ደቦ፣ ወንፈል የምንላቸው ህብረተሰቡ የሚረዳዳባቸውና በሂደት በእድገት ሂደት ውስጥ ደግሞ ወደ ተቋማዊ ቅርጽ የተቀየሩ የበጎነት ማስፈጸሚያ መድረኮች ሆነው አገልግለዋል። ከነዚህ ውስጥ ደግሞ በጣም ጎልቶ የሚታየው እንግዲህ በጎነት ለሀገር ግንባታ መሰረታዊ ነው ተብሎ ስለሚታሰብ የአድዋ ጦርነትን ማንሳት በጣም መሰረታዊ ነው። አድዋን ስንመለከት አሁን ላለንበት የነጻነት መድረክ እንድንደርስ ትልቅ አስተዋጽኦ ያደረገ ሲሆን ይህንን የጥቁር ሕዝቦች ኩራት የሆነውን የነጻነት ድል ለማስመዝገብ ህብረተሰቡ በጥሪ ነው የተሰባሰበው። ተከፍሎት ወይም ደግሞ ሌሎች ጥቅሞች በማግኘት ሳይሆን የሀገር ሉዓላዊነት ለማስከበር በበጎነት የዘመተበትና ድል ያስመዘገበበት ትልቁ ደማቁ ታሪካችን ነው ማለት ነው። ይሄም በሀገር ግንባታ ውስጥ በጎነት ምን ያህል አስተዋጽኦ እንዳለው ማየት ይቻላል ማለት ነው። ሌላው ብዙ ጊዜ በሀገራችን ጎልቶ የሚታየው እንግዲህ በ1967 እንደምታውቁት ከ10ኛ ክፍል በላይ የሆኑ ወጣቶች በእድገት በህብረት ዘመቻ ላይ ተሳትፈው በሀገራችን የተለያዩ አካባቢዎች የበጎነት ተግባር ፈጽመዋል። ይሄ ከ60 ሺህ በላይ ተማሪዎች የተሳተፉበት ነው። እንደ ሀገርም እስካሁንም ድረስ አርአያነቱን የምንጠቅሰው ትልቅ ተግባር የተከናወነበት ነው ማለት ነው። ከዛ ሌላ በ1971 ጀምሮ ለ12 ዓመታት የቆየው የመሰረተ ትምህርት ዘመቻንም ብንወስድ ዜጎች፣ ተማሪዎች ትምህርታቸውን ሲያጠናቅቁ ማህበረሰባቸውን አገልግለው የእውቀት ብርሃን በሁሉም አካባቢ እንዲሰፋ ለማድረግ በበጎነት የተንቀሳቀሱበት ነው። አስከፊው ድርቅ በገጠመበት በ1977ም እንደዚሁ በተለያዩ አካባቢዎች ተንቀሳቅሰው ወጣቶች የበጎነት ተግባርን ፈጽመው ህብረተሰባቸውን ቤት በመጠገን፣ ድጋፍ በማድረግ፣ ደም በመለገስ አካባቢዎች ወደ ምርታማነት እንዲመለሱ በማድረግ ጭምርና ሀገር በነበረችበት እንድትቀጥል በጎ ፈቃደኞች ይህንን ያደረጉበት ሀገራዊ ታሪካችን የሚረሳ አይደለም። እንደ ከተማም እንደ ሀገርም ደግሞ ከ1995 ጀምሮ የተጀመረው በወጣት ማህበር፣ በአዲስ አበባ ብትወስዱት የአዲስ አበባ ወጣት ማህበር የጀመረው የበጎነት ተግባር በተለይ ክረምትን መሰረት አድርጎ የሚከናወን ስለነበረ በክረምት ተማሪዎች በእረፍት ጊዜያቸው የበጎነት ተግባርን በማከናወን ረገድ ትልቅ ሚና ተጫውተዋል ማለት ነው። እንግዲህ በጎ ፈቃደኝነት በእንደነዚህ አይነት ተግባሮች የሚፈጸም ቢሆንም በጎ ማህበረሰብ ባለበት፣ የበጎ ፈቃደኝነት ባህል እያደገ በመጣበት አካባቢ የማህበረሰብ ለውጥ ተከትሎ የሚመጣበት ነው። እንግዲህ በጎ ፈቃደኝነት ወይም ደግሞ በጎ ተግባር የስልጡን ማህበረሰብ መገለጫ ነው። ይሄ እንግዲህ ተያያዥ የሆኑ ውጤቶች አሉት። በጎ ፈቃደኞች ባሉባቸው ከተማዎች ውስጥ መልካም ስነ ምግባር ያለው ማህበረሰብ የመገንባት ሂደቱ በጣም ፈጣንና ውጤታማ ይሆናል። ይሄ በሚሆንበት ሰዓት ሌሎችን ተቀብሎ የማስተናገድ ባህሉ ስለሚያድግ ለኢንቨስትመንት፣ ለቱሪዝም ተመራጭ የሆነ አካባቢና ከተማን በመፍጠር ረገድም ትልቅ አቅም ይፈጥራል ማለት ነው።
በጎ ፈቃደኛ ባለበት አካባቢ ከችግሮች በላይ ሆኖ በመተባበር ችግሮችን ለማሸነፍ በሚደረገው ጥረት ውስጥ ውጤታማ ስራ መስራት ይቻላል ማለት ነው። ከዛ ሌላ በጎ ፈቃደኝነት ለስብዕና ግንባታ በጣም ወሳኝ ነው። አሁን በወጣቶቻችን ላይ የምንመለከተው ስብዕናን በቲዮሪ ከምናደርገው ይልቅ በተግባር የተደገፈ የስብዕና ግንባታ ይካሄድበታል። አዲስ አበባ ላይ ብንመለከት በብዙ አካባቢዎች ወጣቶች የአካባቢያቸውን ችግር ለይተው ለአካባቢያቸው ችግር መፍትሄ ለመስጠት ደግሞ በጋራ ሆነው በርካታ ስራዎች ይሰራሉ። እነዚህ ወጣቶች ይህን በሚያደርጉበት ሰዓት የአካባቢያቸውን እሴቶች፣ ባህል፣ የሞራል ጥያቄዎች ሁሉ የመመለስ ጉዳይ ላይ የሚኖራቸው ተሳትፎ ጉልህ ይሆናል ማለት ነው። ይህን በሚያደርጉበት ሰዓት ወጣቶቹ በተግባር ሂደት ውስጥ ስብዕናቸው እየተገነባ ይሄዳል። አንደኛው ለችግሮች መፍትሄ መስጠት፣ ሁለተኛ ከማህበረሰባቸው ከታላላቆቻቸው መማር የሚገባቸውን ትምህርት በተግባር የሚያገኙበት ይሆናል። ችግሮቹን በሚፈቱበት ሰዓት ደግሞ ማህበራዊ ቀውስንም በመፍታት ሂደት ውስጥ ሚናቸው በተጨባጭ የተረጋገጠ ይሆናል ማለት ነው። ይሄ በሚሆንበት ሰዓት በወጣቶቹ መካከል ደግሞ የእርስ በርስ ግንኙነት ይፈጠራል። ወጣቶች ለበጎ ፈቃደኝነት ከተለያዩ የከተማው አካባቢዎች ከተለያዩ ሰፈሮች ተገናኝተው አንድን ችግር ለመፍታት በሚያደርጉት ሂደት ውስጥ የእርስ በርስ መስተጋብራቸው እየዳበረ ይሄዳል። ሀገራቸውን፣ አካባቢያቸውን፣ ማህበረሰባቸውን በቀላሉ ይረዳሉ ማለት ነው። ይህም በሚያደርጉበት ሰዓት በእነሱ ስብዕና ግንባታ ላይ ደግሞ ትልቅ አስተዋጽኦ ያደርጋል ማለት ነው። በጎ ፈቃደኛ የሆኑ ወጣቶች ባሉበት አካባቢ ውጤታማ የሆነ ስራዎች ይሰራሉ። እነዚህ ውጤታማ ስራዎች ደግሞ በማህበረሰብ ውስጥ የሚያመጡት ለውጥ በወጣቶቹ ላይም ተዘዋዋሪ የሆነ ተጽዕኖ ይፈጥራል ማለት ነው በስብዕናቸው ላይ። ይሄ በሚሆንበት ሰዓት የተሻለ ዜጋ ለሀገሩ የሚያስብ ይደረግልኝ ከማለት ባሻገር ማድረግ የሚችልበት፣ እንደምታውቁት በጎ ፈቃደኝነት ገንዘብ ብቻ አይደለም፣ በገንዘብ ብቻ የሚሰራ አይደለም። በእውቀት፣ በጉልበት፣ ደም በመለገስ ጭምር የሚሰራ ነው። ማንነትን፣ አካባቢን፣ እድሜን፣ ጾታን የሚወስን አይደለም። ለሚያስፈልጋቸው ሰው ያደርጋል። እነዛ ሰዎች ደግሞ በጎ የሚደረግላቸው ሰዎች ደግሞ በተጽዕኖ ውስጥ ይገባሉ ማለት ነው። ማለት እኔ በሌላው ደም ህይወቴን ማስቀጠል ከቻልኩ ነገ ደግሞ ለሌሎች ህይወት መቀጠል ኃላፊነት እንዲሰማኝ ያደርጋል ማለት ነው። ይሄ በመሆኑ በስብዕና ግንባታ ውስጥ የሚኖረው ተጽዕኖ በጣም ከፍተኛ ነው። በዚህ ሂደት ውስጥ ያለፉ ወጣቶች ደግሞ ትምህርታቸውን አጠናቀው በከፍተኛ ትምህርት አልፈውም ይሁን ሳያልፉ በየትኛውም በመንግስታዊ የሚሆን በግል ተቋም ውስጥ ተቀጥረው በሚሰሩበት ሰዓት ኃላፊነት የሚሰማቸው፣ ስነ ምግባር ያላቸው፣ በዛው ልክ ደግሞ ማህበረሰባቸውን ለማገልገል የሚቸገሩ አይደሉም። ለምን? ትናንት በነፃ በራስ ፍላጎት ካለማንም አስገዳጅነት አገልግሎትን መስጠት የለመዱ ስለሆኑ አገልግሎትን ለሌሎች በመስጠት ሂደት ውስጥና በእርስ በርስ መስተጋብር ውስጥ የሚኖረውን ግንኙነት ማበልጸግና ማሳደግ ላይ የሚቸገሩ ወጣቶች አይሆኑም ማለት ነው። በዚህ ሂደት ውስጥ ከፍተኛ የሆነ ማህበራዊ ልማት እንዲመጣና አገልጋይ ማህበረሰብ እንዲፈጠር በጎ ፈቃደኝነት ትልቅ ጥቅም አለው ማለት ነው። ከዛ ሌላ እንግዲህ እንደምታውቁት ዓለም ልትለወጥ የምትችለው በበጎ ፈቃደኞች ነው። በዓለም ላይ አሁን ብትመለከቱ በአሁን ሰዓት ወደ 8 ቢሊዮን የሚጠጋ በላይ ህዝብ አለ። ከዚህ ውስጥ 1/8ኛው በጎ ፈቃደኛ ነው። 1 ቢሊዮን የሚጠጋው የዓለም ህዝብ በበጎ ፈቃድ ተግባሮች ይሳተፋል። በከተማችን አዲስ አበባ ብትመጡ በየዓመቱ ከ3 ሚሊዮን እስከ 3.4 ሚሊዮን የሚጠጉ በጎ ፈቃደኞች በድግግሞሽ ቢሆንም በበጎነት ተግባር ውስጥ ይሳተፋሉ። ይህን ተግባር የሚፈጽሙት የዓለም ህዝብ ሆነ የሀገራችንም ህዝብ ሁሉም በዚህ ተግባር ውስጥ ቢሳተፍ ኖሮ ዓለም አሁን ያላትን ቅርጽ የመቀየር እድሏ በጣም ከፍተኛ ነበር። በጎዎች በበዙበት አካባቢ ሰላምን ለማረጋገጥ የሰዎች እንቅስቃሴ በየትኛውም ቦታ ላይ በእርስ በርስ ትብብር ላይ የተመሰረተ እንዲሆን ከፍተኛ አቅም ስለሚሆን ይህንን ማየት እንችላለን ማለት ነው። በአዲስ አበባ ለበርካታ ዓመታት የበጎ ፈቃደኝነት ተግባር በክረምት ሲከናወን የመጣ ቢሆኑም ባለፉት 6 ዓመታት ግን ከለውጡ በኋላ በቋሚነት ክረምት ከበጋ እየተሰራ በመምጣቱ አሁን በወጣቶቻችን፣ በማህበረሰብ ውስጥ፣ በአጠቃላይ በመሪዎችም ጭምር እየመጣ ያለው ለውጥ፣ ለበጎነት እየተሰጠ ያለው ዋጋ በሀገር ግንባታ ላይ ያለው አስተዋጽኦ ከፍተኛ በመሆኑ እየተሰጠ ያለ ትኩረት ነው። ሌላው በጎነት ከፍተኛ ደስታ የመፍጠር አቅም አለው። በእኛ ምክንያት የሰው ሕይወት ሲቀየር ማየት፣ በእኛ ምክንያት ማህበራዊ ቀውስ ሲፈታ ማየት፣ በእኛ ምክንያት የሌሎች ሕይወት ትክክለኛ መስመር ላይ ሲገባ ማየት፣ በእኛ ምክንያት ለሞት ሊዳረጉ የነበሩ በወሊድ ምክንያት ይሁን በሰው ሰራሽ ይሁን በተፈጥሮ አደጋ የገጠማቸው ዜጎች ደም አግኝተው ሕይወታቸው መቀጠል ሲችል ማየት በጣም የሚያስደስት ተግባር ነው። አዲስ አበባ ውስጥ በተግባር ያየነው በጣም በተጎሳቆለ አካባቢ ውስጥ ለኑሮ በማይመች፣ እንደምታውቁት አንዳንድ እናቶች እላያቸው ላይ ፌስታል ለብሰው እስከ መተኛት የሚደርሱትን ወደ ተሻለ የኑሮ ደረጃ ሲሸጋገሩ በሕይወታቸው ውስጥ የሚመጣው ለውጥ በጣም ተጨባጭና የሚታይ ነው። ይህም በመሆኑ በጎ በሚያደርጉ ወጣቶች ውስጥ በሚቀጥለውም የተሻለ ለመስራት ከፍተኛ ተነሳሽነት ይፈጥራል። ደስታ ከሚፈጥሩ ትልቅ ከሚባሉት ነገሮች አንዱ በጎ ተግባር ነው። በዓለም ላይ ብዙ ሀብት ያፈሩ ባለሀብቶች ሊኖሩ ይችላሉ። በጣም ብዙ እውቀት ያላቸው ሊኖሩ ይችላሉ። ግን ደስታቸውን በደንብ ማጣጣም የሚችሉት ግን በበጎነት ተግባር ውስጥ ተሰማርተው ተጨባጭ ስራ ሲሰሩና በሰው ሕይወት ላይ ምክንያታዊ ለውጥ ሲያመጡ እንደሆነ ማየት ይቻላል ማለት ነው። ሌላው በጎነት መልሶ የሚከፍል ተግባር ነው። እናንተ በበጎነት አገልግሎት ስትሰጡ ከአገልጋይነት ጋር ብናገናኘው ለሌሎች በማድረጋችሁ ውስጥ የምታደርጉት እንቅስቃሴ ነገ ለእናንተም ይከፍላል ማለት ነው። ለበጎ ፍቃድ ለሚያደርገው ሁሉ ተመልሶ የሚከፈለን ዋጋ ነው። በበጎ ፈቃደኞች ውስጥ ሁሉም ሰው ሰጪ ነው። ሁሉም ሰው ተቀባይ ነው። በጎነት በማድረግ ውስጥ ሀብት ስላለን፣ እውቀት ስላለን ወይም ደግሞ በእድሜ፣ በጾታ፣ በሌሎች ማህበራዊ ክፍፍል ውስጥ ልዩነት ስላለ ብቻ የሚመጣ ሳይሆን እናንተ በምታደርጉት ድርጊቶች ውስጥ ነገ የሚፈጠሩ በጎ ፈቃደኞች ተመልሰው ለእኛ ሊከፍሉን የሚችሉበት ሁኔታ አለ ማለት ነው። እኛ የሰዎች ድጋፍ የምንፈልግባቸው ጊዜያቶች ይኖራሉ ማለት ነው። ሌላው በበጎነት ውስጥ ዓለምን እንድንረዳ እድል ይፈጥራል። ማህበረሰባችንን እንድንረዳ እድል የመፍጠር አቅሙ በጣም ከፍተኛ ነው። ይሄም በመሆኑ እንደምታውቁት ተማሪዎች ትምህርታቸውን ከጨረሱ በኋላ ወደ ስራ ዓለም ሲቀላቀሉ አንዱ የሚኖርባቸው ፈተና ዓለምን በደንብ ተረድቶ፣ ማህበረሰባቸውን በደንብ ተረድተው አገልግሎት መስጠትና ከማህበረሰቡ ከነሱ የሚፈልገውን ነገር ለማቅረብ ይቸገራሉ። በበጎ ፈቃደኝነት ውስጥ የሚያልፉ ወጣቶችና የህብረተሰብ ክፍሎች ግን ይሄ ችግር አይገጥማቸውም። አንደኛ የእርስ በርስ መስተጋብሩ አንዱ ከአንዱ ይማማራል። ይሄ ትምህርትና እውቀት ደግሞ በስራ ዓለም ውስጥም ሲገቡ ቢሆን ቀጣይነት እንዲኖረው ስለሚያደርግ ለበጎ ፈቃደኝነት ስራዎቻቸው ትልቅ አቅም ይፈጥራል ማለት ነው። በዚህ ረገድ እንግዲህ በአዲስ አበባ ምንድን ነው ያመጣነው ውጤት የሚለውን ማየት ያስፈልጋል ማለት ነው። ቅድም እንዳልኳችሁ በአዲስ አበባ ከ1995 ጀምሮ እንደ ተቋም በአዲስ አበባ ወጣቶች ማህበር የተጀመረ የበጎ ፈቃደኝነት በክረምት ብቻ የሚከናወን፣ እሱም በክረምት ትምህርት፣ በችግኝ ተከላ በተወሰነ መልኩና በአንዳንድ ድጋፎች ደም ልገሳ ላይ ያተኮረ ብቻ ነበር። ባለፉት 6 ዓመታት ግን ከለውጡ በኋላ የበጎ ፈቃደኝነት ተግባር በጣም አስፈላጊ መሆኑ እየታመነበት በመምጣቱና በሀገር ግንባታና በወጣቶች ስብዕና ግንባታ ላይም ከፍተኛ አስተዋጽኦ ስላለው፣ ሁለተኛ በጋራ ስንተባበር የምንፈታቸው ችግሮች ከፍ ያሉ ናቸው። ስለዚህ ይሄም በመሆኑ በጎ ፈቃደኞች በብዙ መስኮች ተሰማርተው አገልግሎት ሲሰጡ ቆይተዋል። በ2011 በአዲስ አበባ ደረጃ የወጣቶችና በጎ ፍቃድ ማስተባበሪያ ቢሮ እንደ አዲስ እንዲቋቋም ተደረገ። ከዛ ደግሞ 2014 ላይ በተመሳሳይ መንገድ አደረጃጀቱን ማስተካከል ያስፈልግ ስለነበረ እንደገና የህብረተሰብ ተሳትፎና በጎ ፍቃድ ማስተባበሪያ ኮሚሽን ደግሞ የተፈጠረበት ሁኔታ መጣ ማለት ነው። በእነዚህ እስካሁን ድረስ ባለው በእነዚህ ዓመታቶች ውስጥ በአዲስ አበባ ብቻ የተሰሩ ተግባራትን እንደ ሀገር ያሉት በጣም ግዙፍ በጣም ብዙ ስራዎች ተሰርተዋል። እንደ አዲስ አበባ ግን ይሄ ከተጀመረ በኋላ አዲስ አበባ ለ10 ዓመት የምትመራበት የበጎ ፍቃድ ፍኖተ ካርታ አላት። በ10 ዓመት ውስጥ ወዴት ነው መድረስ የሚገባ? ሁለተኛ በጎ ፈቃደኝነት ከክረምት ባህልነት ወጥቶ ክረምትም በጋም እንዲከናወን የማድረግ ስራዎች ተሰርተዋል። ይሄ በመደረጉ በአገልግሎቱና በተጠቃሚው ውስጥ ያለው ቁርኝትና የሚያመጣው ውጤትም በየዓመቱ እያደገ እንዲሄድ አድርጎታል ማለት ነው። እሱ ብቻ ሳይሆን በርካታ ዘርፎች ደግሞ ተለይተው ወደ ስራ እንዲገቡ ማድረግ ተችሏል። እንግዲህ አገልግሎትም አንዱ የበጎ ፈቃደኝነት ተግባራችን ነው። በየዓመቱ በምናከናውነው ተግባር በጎ ፈቃደኞች በተለያዩ ተቋማቶች ውስጥ ተገኝተው አገልግሎት ይሰጣሉ። በሚገርማችሁ ሁኔታ የሚሰጠውም ምላሽ የሚሰጠውም አገልግሎት እጅግ በሚደንቅ ሁኔታ በተቋሞች ውስጥ ካሉት የተቋሙ አገልጋዮች በላይ በጎ ፈቃደኞች የሚያደርጉት አገልግሎት በተጠቃሚው ላይ የሚፈጥረው እርካታ እጅግ ከፍ ያለ እንደሆነ በተለያዩ ሁኔታዎች ለማየት ችለናል። በጥናቶችም ይህን ማረጋገጥ የተቻለበት ሁኔታ አለ። በዚህ መሰረት እንግዲህ በፕሮግራሞቻችን ከአገልግሎት ጋር ብቻ የምናገናኛቸውን ብናይ በጎነት በሆስፒታል የምንለው መርሃ ግብር አለ። ይሄ መርሃ ግብር ወጣቶች ሆስፒታሎች ውስጥ ተገኝተው ህሙማንን ይንከባከባሉ። እንደምታውቁት አዲስ አበባ ላይ ከተለያዩ የሀገሪቱ ክፍሎች የሚመጡ የህብረተሰብ ክፍሎች ለሕክምና መጥተው በቂ መድኃኒት የሚገዙበትን ቦታ ወይም ደግሞ በተመጣጣኝ ዋጋ መድኃኒት የሚያገኙበትን፣ እንደገናም ደግሞ መድኃኒቱ በማይገኝበት ቦታ ደግሞ የሚገኝባቸው አካባቢዎች የተለያዩ ቦታዎች ስላሉ ስለማያውቋቸው ይቸገራሉ። የእኛ በጎ ፈቃደኞች ይህንን ወስደው መድኃኒቱን ገዝተው አቅርበው ህሙማን ተንከባክበው የሚሸኙበት ሁኔታዎች አሉ። ሁለተኛ በሆስፒታሎች ውስጥ የሚወልዱ እናቶችን አቅማቸው ዝቅተኛ የሆነውን የመንከባከብ፣ የምግብ፣ የአልባሳት፣ የንጽህና መጠበቂያ ቁሳቁስ የማቅረብ ተግባራት ያከናውናሉ። ከዛ ሌላ በሴክተር ተቋማት ውስጥ ደግሞ ገብተው አገልግሎት ይሰጣሉ ማለት ነው። ስለዚህ እነዚህ በጎ ፈቃደኞች ይህንን አገልግሎት በሚሰጡባቸው ቦታዎች ያለው እርካታ በጣም ከፍተኛ ነው። እነዚህ ወደ ስራው ዓለም ሲመጡ ደግሞ ለአገልግሎት ምን ያህል የተሻለ ስብዕና ያለው አገልጋይ ማህበረሰብ እየተፈጠረ እንዳለ ማሳያ አድርጎ መውሰድ ይቻላል ማለት ነው። በዚህ መሰረት እንግዲህ በ2016 ባለፉት ወራት የነበረንን አፈጻጸም እንኳ ብናይ ከ14 በላይ በሚሆኑ ፕሮግራሞች፣ ከ18 በላይ በሚሆኑ መርሃ ግብሮች ከ3.6 ሚሊዮን በላይ በጎ ፈቃደኞች ተሳትፈው የበጎ ፈቃድ አገልግሎት ሰጥተዋል። ይህም በሚያደርጉበት ሰዓት ከአገልጋይነት የተነጠለ አገልግሎት አልነበረም ማለት ነው። ከዛ ሌላ 11.2 ቢሊዮን ብር የሚገመት የበጎ ፈቃድ አገልግሎት ተሰጥቷል። አንደኛው የበጎ ፈቃድ አገልግሎት ትርፎች የምንላቸው በከተማችን ፍትሐዊ የሀብት ክፍፍል እንዲኖር አስተዋጽኦ እያደረገ እንዳለ ማየት ይቻላል። እንደምታውቁት ከ6 ከ7 ዓመት በፊት ከአንድ ወለል በላይ የሆነ ቤት ገንብቶ ዝቅተኛ ገቢ ላላቸው ነዋሪዎች መስጠት ፍጹም ብርቅ ነው። ከ2013 ጀምሮ የመጀመሪያው በቂርቆስና በአዲስ ከተማ 4 ወለል ያላቸው ቤቶች ተገንብተው መተላለፍ ከጀመሩ በኋላ እስከ 12 ወለል ያላቸው ህንፃዎች እየተገነቡ መተላለፍ ጀምረዋል። እንደ ሀገር በክቡር ጠቅላይ ሚኒስቴር አቧሪ አካባቢ የተጀመሩት እያደጉ መጥቶ አሁን የደረሰበት ደረጃ ማየት ትችላላችሁ። በአዲስ አበባ ደግሞ በክብርት ከንቲባ በቂርቆስና በአዲስ ከተማ ተጀምረው ከዛ በኋላ የባለ ሀብቶች ተሳትፎ እያደገ በመምጣቱ በዚህ ባሳለፍነው ወራት ብቻ 6730 የሚሆኑ ቤቶች ተገንብተው ታድሰው መተላለፍ ችለዋል ማለት ነው። ሌሎችን ሳንጨምር ከ430 በላይ የሚሆኑ ህፃናት አሳዳጊ እንዲያገኙ እንክብካቤ የሚያደርግላቸው የሚደግፋቸው፣ 100 የሚሆኑት ደግሞ በተለየ መንገድ ከኢትዮ ቴሌኮም ከቴሌ ብር ጋር በማስተሳሰር ባለሀብቱ ደግሞ በየወሩ ለህፃናቱ 3500 ብር በየወሩ እያከፈለ ወይም ደግሞ ድጋፍ እያደረገ ህፃናቱን ደግሞ የሴቶች ህፃናትና ማህበራዊ ጉዳይ የኛ ኮሚሽን በጋራ ሆኖ ክብርት ከንቲባ በተገኙበት ተፈራርመው እነዚህን ህፃናት ከህፃንነት እስከ ዩኒቨርሲቲ ድረስ ለማስተማር ቃል ተገብቶ ወደ ተግባር ተገብቶ ስራ እየተሰራ ይገኛል ማለት ነው። በእነዚህ የበጎ ፍቃድ አገልግሎቶቻችን ቅድም ባልኳቸው ፕሮግራሞችና መርሃ ግብሮች 1.9 ሚሊዮን የሚጠጋ የከተማችን ነዋሪ ቀጥታ የኢኮኖሚ ተጠቃሚ መሆን ችሏል። በማዕድ ማጋራት፣ በቤት ተጠቃሚነት፣ በነጻ ሕክምና ከ102 ሺህ በላይ ነዋሪዎች ነጻ ሕክምና ተጠቃሚ መሆን ችለዋል። ከአነስተኛ የምርመራ ጀምሮ እስከ ቀዶ ጥገና ድረስ ማለት ነው። ይሄ የበጎ ፈቃደኝነት ተግባር በሚገርማችሁ ሁኔታ በከተማችን የጤና ባለሙያዎች ይበልጥ ህብረተሰባቸውን ለማገልገል እድል የፈጠረበት፣ ማለት በተቋሞቻቸው የሚሰሩትን መደበኛ ስራ ባሻገር በአዲስ አበባ በተወለዱባቸው አካባቢዎች ወይም ደግሞ ጓደኞቻቸው ጋር በጋራ በመሆን በመረጧቸው መንደሮች ውስጥ ተሰባስበው ሕክምና ይሰጣሉ።
ማህበረሰባቸውን ያገለግላሉ። ከዛ ባሻገር ደግሞ በየአመቱ ወይም ደግሞ በየወራቶች ደግሞ እየለዩ አካባቢያቸው ውስጥ ያለውን ችግር ለይተው የሚደግፉበት አግባብ አለ ማለት ነው። በአጠቃላይ ባለፉት 6-7 ዓመታት የነበረውን ስናይ በየአመቱ ከ3 ሚሊዮን በላይ በጎ ፈቃደኞች እየተሳተፉ ይገኛሉ። በአማካኝ ደግሞ ከ1.3 እስከ 1.5 ሚሊዮን የሚጠጋ ህዝብ በቀጥታ የኢኮኖሚ ተጠቃሚ የሚሆንበት ሁኔታ አለ ማለት ነው። በየአመቱ በጣም በርካታ ቢሊዮን ብር የሚገመት የመንግስት ወጪን ያዳኑ ስራዎች ተሰርተዋል ማለት ነው። እስካሁን ድረስ ባለፉት አመታት ከለውጥ በኋላ 27630 ቤቶች በበጎ ፈቃደኞች ተገንብተው ታድሰው በጣም ዝቅተኛ ህይወት ውስጥ ላሉ፣ በጣም በተጎሳቆለ ኑሮ ውስጥ ላሉ የህብረተሰብ ክፍሎች ማስተላለፍ ተችሏል። አሁን ይሄ እያደገ መጥቶ ልደታ ላይ ብትሄዱ የበጎነት መንደርን እስከ መመስረት የደረሰ 10 ህንፃዎች በአንድ አካባቢ የተገነቡባቸው ቦታዎች እንዲፈጠሩ ለማድረግ የሚያስችል ስራ እየተሰራ ይገኛል። በሁሉም ክፍለ ከተሞች ይሄ እያደገ በመምጣቱ በማህበረሰብ ውስጥ ከፍተኛ ለውጥ እያስመዘገበ ብቻ ሳይሆን በጎ ፈቃደኝነት የሚያደርጉትን እምነት የመጣል ሁኔታ በማህበረሰባችን ውስጥ እያደገ የመጣበት ሁኔታ አለ። ትልቁ ግን ሀብት ብለን የምንወስደው የማህበረሰቡ የእርስ በርስ የመረዳዳት፣ የመደጋገፍ፣ የአብሮነት እሴቱ ግን የተቀዛቀዘውን ወደ ነበረበት ለመመለስ በሚያስችል ደረጃ እያደገ የመጣበት በተጨባጭ ማሳያዎች ማስቀመጥ የምንችለው ስራዎች ተሰርተዋል ማለት ነው። እስካሁን ድረስ ከ22 ቢሊዮን ብር በላይ የሚገመት ሀብት ለበጎ ፈቃደኝነት እንደዋለ ማየት ይቻላል ማለት ነው። ስለዚህ በጎ ፈቃደኝነት ለማህበረሰብ ለውጥ በጣም መሰረታዊ እንደሆነ የምናይበት ሲሆን በጣም በሶስት ዘርፎች ግን ዋና ዋና ስኬቶች እንዳሉት ማየት ይቻላል። አንደኛው በማህበራዊ ዘርፍ የመጣው ለውጥ ነው። እንግዲህ ቅድም እንዳልኳችሁ አገልጋይ ማህበረሰብ ለመፍጠር በማህበረሰብ ውስጥ የመጣው ለውጥ እንደተጠበቀ ሆኖ በማህበራዊ ዘርፉ የተጎሳቆሉ አካባቢዎችን በመቀየር፣ የማህበረሰቡን ማህበራዊ ችግሮች ነቅሶ አውጥቶ በመፍታት፣ ይህን ደግሞ በተጨባጭ በህይወቱ ላይ በሚቆጠር መንገድ በመቀየር ረገድ በጎ ፈቃደኝነት ትልቅ አስተዋጽኦ እያደረገ ይገኛል። ሌላው በኢኮኖሚው ነው። በኢኮኖሚ ዘርፍ ቅድም እንዳልኳችሁ ከ22 ቢሊዮን ብር በላይ የሚሆን ሀብት ወደ ከባለ ሀብቱ ድጋፍ ከሚሹ፣ አቅም ካላቸው የህብረተሰብ ክፍሎች አቅም ለሌላቸው የህብረተሰብ ክፍሎች አስተዋጽኦ እንዲደረግ ተደርጓል። ይሄ ፍትሐዊነትን በመፍጠር ረገድ፣ ፍትሐዊ የሀብት ክፍፍል እንዲኖር በማድረግ ረገድ ትልቅ ሚና ተጫውቷል ማለት ነው። ሁለተኛ ተጠቃሚነት አረጋግጠናል። በማዕድ ማጋራት፣ እኛ ማዕድ ስናጋራ የምንሰጠው ቁሱን ብቻ አይደለም፣ ፍቅርን ጭምር ነው የምንሰጠው። ከዛ ሌላኛ አንድ ቤተሰብ ለአንድ ሰው የሚል መርሃ ግብር አለ። እንደ ማሳያ ታፍ ኢትዮጵያ አሁን 40 እናቶችን ለ2 ዓመት ድጋፍ ያደርጋል በቋሚነት። ከ24 ሺህ በላይ የሚሆኑ ነዋሪዎች ደግሞ እያንዳንዱ በየአካባቢው ያለ የህብረተሰብ ክፍሎች ይዘው መስራት የማይችሉ፣ አቅመ ደካማ የሆኑ፣ ትናንት አሁን ለደረስንባት ኢትዮጵያ መፈጠር ምክንያት የሆኑና ዋጋ የከፈሉ ዜጎቻችን፣ ትናንት ይህን ትውልድ ለማሻገር ትልቅ አስተዋጽኦ ያደረጉ፣ ዛሬ ደግሞ በእድሜ፣ በጤና፣ በሰው ሰራሽና በተፈጥሮ አደጋ ደግሞ ጉዳት ደርሶባቸው ራሳቸው አምርተው ራሳቸውን መደገፍ የማይችሉ የህብረተሰብ ክፍሎችን ይዘው ደግፈው የሚያሻግሩ የህብረተሰብ ክፍሎች ተፈጥረዋል። ይሄ ነው ትልቁ ትርፍ የሚባለው። በህብረተሰብ ውስጥ የእርስ በርስ መረዳዳትና መደጋገፍ ባህሉ እንዲያድግ ማድረግ ተችሏል። ይሄ ትልቁ ትርፋችን ነው ማለት ነው። ስለዚህ በኢኮኖሚው ዘርፍ በዚህ ረገድ ትልቅ አስተዋጽኦ ተደርጓል። በፖለቲካው ዘርፍም ብታየው politically ም ያለው benefit አለ። ሰላማዊ ማህበረሰብ በመፍጠር ረገድ በዚህ ከተማ ውስጥ ከ330 ሺህ በላይ የሰላም ሰራዊት አባላት አሉ። እነዚህ በጎ ፈቃደኞች ናቸው። ሌሊቱን ሙሉ አካባቢያቸውን በፈረቃ ይጠብቃሉ። ብሎክን መሰረት አድርገው እንደምታውቁት በከተማችን 4992 ብሎኮች አሉ። በእነዚህ ብሎኮች ውስጥ ከ39,936 በላይ የብሎክ አመራሮች አሉ። ይሄ በህብረተሰቡ የተመረጡ ናቸው። ከነዚህ ጋር በመቀናጀት በሁሉም አካባቢዎች የሰላም ሰራዊት አባላት በበጎ ፈቃደኝነት ይሰራሉ። ይሄ ለአካባቢያችን ሰላም መጠበቅ፣ በተለይ አዲስ አበባ ሰላሟን ይበልጥ አስጠብቃ እንድትቀጥል ብሎክን መሰረት ያደረገው የበጎ ፈቃደኝነት እንቅስቃሴ ትልቅ አስተዋጽኦ አድርጓል ማለት ነው። ከዛ ባሻገር ጠንካራ እርስ በርስ የሚተጋገዝና የሚተባበር የተዋሃደ የፖለቲካ ማህበረሰብ እንዲፈጠር ለማድረግም ትልቅ አቅም እየሆነ ያለበት ሁኔታ ነው ያለው ማለት ነው። እንግዲህ በዚህ በበጎ ፈቃደኝነትና በአገልጋይነት ሂደት ውስጥ አንዱ benefit ብለን የምንወስደውና ይህንንም ባህል ከማበልጸግ አንጻር ያለው ትልቅ ሚና ጉልህ እንደሆነ ወስደን በዋነኝነት ግን ብሔራዊ ጥቅሞቻችን ላይ የጋራ መግባባት ለመፍጠር እድል እየሰጠ ያለ ነው። ሁለተኛው በከተማችን ልማት ላይ ግንባር ቀደም ተሳታፊ የመሆን እድልንም እያሳደገ ይገኛል። በሌሎች ባደጉ ሀገሮች አስፓልት ላይ ጉዳት ከደረሰ ጥገና የሚያካሂዱ በጎ ፈቃደኞች ናቸው። የሆነ ተቋም መጥቶ ምናምን አይደለም የሚሰራው። ያ መንገድ የጋራችን ነው። አሁን ደግሞ አዲስ አበባ ታውቃላችሁ በኮሪደር ልማት ውስጥ የምትገኝ ምቹ ሁኔታ ለነዋሪው እየተፈጠረ ያለበት ሁኔታ አለ። ይህን መሰረተ ልማት መጠበቅ ያለበት ማህበረሰቡ ነው። በጎ ፈቃደኞች ደግሞ ይበልጥ አስተዋጽኦ ይኖራቸዋል ማለት ነው። ሌላው ነፃ አገልግሎት መስጠት ልምድ እያደገ እንዲመጣ ትልቅ አስተዋጽኦ አድርጓል። ሰዎች በምንሰጠው አገልግሎት ስለሚከፈለን ብቻ ሳይሆን በሌሎች እርካታ ውስጥ የምናገኘውን ደስታ በማጎልበት ረገድ ትልቅ ሚና ያለው ነው። የመደጋገፍ እሴታችን ተደራሽ እየሆነ እየሰፋ እንዲመጣ ትልቅ አቅም ፈጥሯል። እውነት ለመናገር በጎ ፈቃደኞች እዚህ ከተማ ውስጥ ሲሰሩ ሲንቀሳቀሱ ብታዩቸው በገንዘብ ተከፍሏቸው ነው ወይ የሚሰሩት፣ ምን ተደርጎላቸው ነው ከማለት ድረስ የሚያስደርስ እንቅስቃሴ ነው የሚያደርጉት። ሲያገለግሉ ብታዩቸው በጣም በሚገርም ሁኔታ ነው። በተግባር በተጨባጭ ሆስፒታል ውስጥ ሄዳችሁ ጎልማሳ የሆኑ የህብረተሰብ ክፍሎችን ህሙማንን አጥበው አጽድተው አጸዳድተው ተንከባክበው ስትመለከቱ ይሄ በጣም ከባድ ነው አይደል? ይሄ ተከፍሎ ለመስራት በጣም ከባድ ነው። ግን ሰው በበጎነት ካሰበውና ከተረዳው ግን ምን ያህል ቀላል እንደሆነ የምታዩት በጎ ፈቃደኞች ሲፈጽሙት ስንመለከት ነው። ይሄ አገልጋይነት በፍጹም በገንዘብ አይለካም። ይሄ አገልጋይነት በቁስ አይለካም። ይሄ አገልጋይነት በጣም ከፍተኛ የሆነ በመንፈስ እርካታ ውስጥና ለሌሎች በመኖር ውስጥ የሚመጣ የመንፈስ ልዕልና ነው በጎ ፈቃደኞች ላይ ያለው። ይሄ ደግሞ በተግባር እያየ ነው የመጣ ነው ስለሆነ ይሄ ትልቁ እሴትና ስኬት ነው በአገልጋይነት ውስጥ። የበጎነት አገልጋይነት ስራን ተቋማዊ በማድረግ ረገድም ለውጦች እየመጡ ይገኛሉ ማለት ነው። ስለዚህ በጎ ፈቃደኝነት ዘር፣ ድንበር፣ ወሰን የለውም። በጎ ፈቃደኝነት በሁሉም አካባቢዎች ላይ ሊከወን የሚችል መልካም በማድረግ ውስጥ ፈጽመ ነው የተሻለ ምላሽ የምናገኝበትና ሁላችንም በበጎነት ሰጪዎችም ተቀባዮችም የሆንን ከህፃን እስከ አረጋዊ ልንፈጽመው የምንችል የስልጡን ማህበረሰብ መገለጫ ስለሆነ አዲስ አበባ ላይ ባህል እያደረግነው እየመጣን ነው ያለ ነው። በቀጣይም የሁሉም ተሳትፎ ሲታከልበት ደግሞ በጎ የሆነ ማህበረሰብ ለሀገር ግንባታ፣ ለሀገር ብልጽግና፣ በአጠቃላይ ደግሞ ለማህበረሰብ ልማትና እድገት ወሳኝ ስለሆነ በዚህ ረገድ ልዩ ትኩረት ሰጥተን ልናስቀጥለው ይገባል የሚል ሀሳብ ነው ያለኝ። አመሰግናለሁ።
አቶ አብርሃም ታደሰ የአዲስ አበባ የህብረተሰብ ተሳትፎና በጎ ፍቃድ ማስተባበሪያ ኮሚሽነር፣ በጎ ፈቃደኝነትና አገልጋይነት ለማህበራዊ እድገት እና ለሀገር ግንባታ ያለውን ሚና ዘርዘር አድርገው በመነሻ ጽሁፋቸው ቃኝተውልናል። ከልብ ነው የምናመሰግነው። ከእሳቸው እንደምንረዳው እንግዲህ የበጎ ፈቃደኝነት አገልግሎት በረዥም ጊዜ ታሪካችን ውስጥ የዘለቀ በሌሎች ደስታ ውስጥ እርካታን የምናገኝበት ተግባር ነው። በጎ ፈቃደኝነት የስልጡን ማህበረሰብ መገለጫ ነው ብለዋል። ይህ ተግባር ለስብዕና ግንባታም ትልቅ ሚና አለው። ምክንያቱም እያንዳንዱ ግለሰብ በዚህ የበጎ ፈቃድ ተግባር ውስጥ ሲሳተፍ አገልጋይ ማህበረሰብን ለመፍጠር ትልቅ ሚና ስለሚኖረው ነው። ቀጣዩ የመነሻ የጥናት ጽሁፍ አቅራቢያችን አቶ ገመችስ እቲቻ በሰላም ሚኒስቴር የብሔራዊ በጎ ፈቃድ አገልግሎት መሪ ስራ አስፈጻሚ ናቸው። እሳቸው ደግሞ በጎ ፈቃደኝነትና የአገልጋይነት እሴታችን ለሰላምና ለሀገረ መንግስት ግንባታ ያለው አስተዋጽኦ ወይም ሚና ምን ይመስላል በሚለው ላይ መነሻ ጥናት ጽሁፋቸውን ያቀርብልናል። ወደ አቶ ገመችስ እናልፋለን።
ከበጎ ፈቃደኝነት ጋር ተያይዞ ብዙ ጸሐፊዎች የተለያየ ትርጓሜ ሰጥተዋል። በተለይ ታላቁ ማህተማ ጋንዲ፣ ታላቁ ማርቲን ሉተር ምን ብሎ ነው የገለጹት? ለማገልገል የዩኒቨርሲቲ ዲግሪ ወይም ዲፕሎማ ቃላቶችን አሳምሮ መናገር አይጠበቅብህም፣ ይልቁንስ የአእምሮ ዝግጅት ብቻ ያስፈልጋል ብሎ ነው ያስቀመጡት።
ከዚህ ጋር ተያይዞ ማህተማ ጋንዲ ምንድን ነው ያሉት? በማገልገል ውስጥ ትክክለኛ ማንነትን የምታገኝበት ነው ብሎ ነው define የሚያደርጉት። አጠቃላይ ከዚህ ምንድን ነው የምንወስደው? በአገልግሎት ውስጥ፣ ለሌሎች በመሆን ውስጥ፣ share በማድረግ ውስጥ፣ ለሌሎች አሳልፈን ራሳችን መስጠት ውስጥ ራሳችንን የምናገኝ፣ ማንነታችንን የምናገኝ፣ ማን እንደሆን ትክክለኛ ማንነታችንን እዛ ውስጥ እንደምናገኝ ነው እዚህ ጋር የተቀመጠው። በአጠቃላይ እንግዲህ በጎ ሰው ለመሆን ወይ በጎ ፈቃደኛ ለመሆን የትምህርት ደረጃ አያስፈልግም። እንደገና በኢኮኖሚ መበልጸግ አያስፈልግም። ይልቁንስ ምንድን ነው የሚያስፈልገው? የአእምሮ ዝግጅት እና የስነ ልቦና ዝግጅት ይጠይቃል ማለት ነው። በአጠቃላይ በጎነት ውስጥ ምን አለ? የህሊና እርካታ አለ፣ ሰላም አለ፣ እረፍት አለ፣ ለሌሎች መሆን እርካታ አለ፣ አጠቃላይ ስናይ ማለት ነው። ስለዚህ በጎነት እንግዲህ በዓለም አቀፍ ደረጃ ረጅም ጊዜ ታሪክ ያለው ተግባር ነው። በ17ኛው ክፍለ ዘመን ፈረንሳይ እንደጀመረች ነው የተለያዩ ጥናቶች የሚያሳዩት። በ19ኛው ክፍለ ዘመን አሜሪካ በስፋት የሄደችበትና የተጠቀመችበት፣ ኢኮኖሚያውን ያሳደገችና ማህበራዊ ትስስርን ያጎለበተችበት ተግባር መሆኑን የተለያዩ ጽሁፎች ያስቀምጣሉ። ከዚህ ጋር ተያይዞ በተለይ ካናዳ ከ2010 እስከ 2012 የበጎ ፍቃድ ስትራቴጂን ዲዛይን አድርጋ ወጣቶችን ወደ ተለያዩ ዓለም አገራትን በመላክ ወጣቶችን የአገልጋይነት capacity ያቸውን develop ያደረገችበት እንደሆነ UNDP ጥናት ያስቀምጣል። ከዚህ ጋር ተያይዞ ወደ South Korea ስንመጣ paramilitary ብሎ ነው የሚጠሩት። Partial military ነው፣ partial social community service ብሎ ነው የሚያስቀምጡት። ወደ አፍሪካ ሀገራት ስንመጣ የተለያዩ አፍሪካ ሀገራትም የበጎ ፍቃድ ስራን ተጠቅሞ economically፣ politically፣ socially አገራቸውን develop ያደረጉና ያሻሻሉት አገሮችን ማየት እንችላለን። እነዚህን ተሞክሮዎችን ያው ለመዳሰስ ጥረት አድርገናል። ለአብነት ወደ ህንድ ብንሄድ 30% GDP ው በበጎ ፍቃድ ነው ያሳደገችው። በየአመቱ እነዚህን ተግባራት በመስራት የ30% of GDP ዋ የበጎ ፍቃድ ውጤት እንደሆነ ጥናቶች ያሳያሉ። ናይጄሪያን፣ ኬንያን፣ ጋናን መውሰድ እንችላለን። በተለይ ናይጄሪያ ብዝሃነትን፣ አብሮነትን፣ ወንድማማችነትን እንደኛ ብዝሃ ስለሆነች እሱን ተጠቅማ ብዝሃነትን ያጎለበተችበት አገር እንደሆነ እናያለን። ወደ ኬንያ ስንመጣ በ accident ጊዜ አደጋ ሲፈጠር፣ በቅርብ ጊዜም ያው ትውስታ ማየት እንችላለን። Accident ሲፈጠር እነዚህ በጎ ፈቃደኞች ቀድሞ በመገኘት አገር የማዳን፣ አገር የማስቀጠል፣ survive የማድረግ ስራዎችን በመስራት ላይ ይገኛሉ። ወደ ጋና ስንመጣ ወጣቶች አገልጋይነትን እንዲያጎለብቱ፣ servant እንዲሆኑ፣ ዝቅ ብሎ ዜጎችን ማገልገል እንዲያሳድጉ ከማድረግ አኳያ ትልቅ አስተዋጽኦ አበርክተዋል። ወደ ጋና ስንሄድ እንግዲህ ቅድም አቶ ኮሚሽነሩ እንደገለጹት ከበጎ ፍቃድ አንጻር በሀገራችን የረጅም ጊዜ ታሪክ አለን። በ1890ዎች አካባቢ ጣሊያን ሀገራችን ስትወር የበጎ ፈቃደኞች ናቸው ብዙ ተግባራትን በመስራት እስከ መመከት፣ የወደቁትን በማንሳት፣ በማሳከም፣ ስንቅ በማቃበል ብዙ ስራዎች ተሰርተዋል። ከዚህ ጋር ተያይዞ ክፉ ቀን በሚባል ጊዜም ብዙ ተግባራቶች ተሰርተዋል። በንጉሱ ዘመን በተለይ በቀዳማዊ ኃይለ ሥላሴ ጊዜ ዘመናዊ የበጎ ፍቃድ አገልግሎት ስራዎችን በሀገራችን የተጀመረ፣ በተለይ ቀይ መስቀል ማህበር የምንለው ዘመናዊ ትምህርት ቤት፣ ዘመናዊ የሕክምና ማዕከላትን ከማስፋፋት አኳያ ብዙ ተግባራቶች እንደተሰሩ ታሪክ ያስቀምጣል። በደርግ ጊዜም ቅድም ስነሳ እንደነበረው እድገት በህብረት ውስጥ የመሰረተ ትምህርት ማስፋፋት ስራዎች ቀላል የማይባሉ ውጤቶችን አግኝተንበታል። በኢህአዴግ ጊዜም ስንመጣ በተለይ ወጣቶችን ከልማት አንጻር በክረምት ጊዜ ልማት የማጠናከሪያ ትምህርቶችን ከማሰጠት ጋር ተያይዞ ብዙ ስራዎች ተሰርተዋል። ወደ እኛ ስንመጣ በቅርብ ጊዜ ከ2010 ጀምሮ በክቡር ጠቅላይ ሚኒስትራችን initiative በፖሊሲ የተደገፈ የክረምት የበጎ ፍቃድ ስራ በሰፊው እንዲሰራ ተጀምሮ እስካሁን በስፋት እየተሰራበት ይገኛል። ወደ ሰላም ሚኒስቴር ስንመጣ በጎ ፍቃድ ለእኛ ምንድን ነው? Means ነው። በጎ ፍቃድ የምንጠቀምበት means ነው እንጂ ለእኛ በጎ ፍቃድ ዋና ተግባራችን አይደለም። በጎ ፍቃድን ተጠቅመን የሰላም ግንባታ፣ ብሔራዊ መግባባት፣ የግጭት አፈታትና ማህበረሰብ ትስስር ከመፍጠር አኳያ ታሳቢ ተደርጎ ዲዛይን የተደረገ ነው። ለፌዴራል ተቋማት በተሰጠው ኃላፊነት መሰረት በ1263 2014 መሰረት የሰላም ሚኒስቴር የሀገር ግንባታ፣ ሰላም ግንባታና ብሔራዊ መግባባት ስራዎችን ያጠናክራል ይላል። ከዚህ ጋር ተያይዞ በጎ ፍቃድን እንደ means ተጠቅመን የወሰን ተሻጋሪ በጎ ፍቃድ ነው እኛ የሚባለው። ከአዲስ አበባ እንደተገለጸው ብቻ ሳይሆን የኛ አገር አቀፍ ነው። አገር አቀፍ ላይ ያሉትን ወጣቶችን አሰልጥነን ነው ለበጎ ፍቃድ ስራ ላይ የምናሰማራው። ከ2013 ጀምሮ ነው ይሄ ተግባር የጀመርነው፣ ከመጋቢት ወር ጀምሮ። እንግዲህ ከዚህ አንጻር ምንድን ነው ዓላማው? አለመግባባት፣ ግጭት እና ችግሮች ሲፈጠሩ ወጣቶች እንዴት አድርጎ የራሳቸውን አስተዋጽኦ ማበርከት ይችላሉ፣ ምን ሚና አላቸው በማህበረሰቡ ውስጥ የሚል ታሳቢ ተደርጎ ዲዛይን የተደረገ ፕሮግራም ነው። በተለይ ለምንድነው ወጣቶችን የመረጣችሁት? ሌሎቹስ የበጎ ፍቃድ ስራ ላይ መሳተፍ አይጠበቅባችሁም ልትሉ ትችላላችሁ። እንግዲህ ጥናቱ የሚያሳየው በሀገራችን 40 ሚሊዮን የሚሆን ወጣት ነው ያለው። ወጣት በጣም energetic ነው፣ ፈጥኖ ለውጥን ይቀበላል፣ ተደራሽነቱንም ያሰፋል። በተለይ የተማሪ ወጣትን ነው እየተጠቀምን ያለ ነው። አሰራራችን ከዩኒቨርሲቲ graduate ያደረጉ ወጣቶችን ከመላው ሀገሪቱ እንመዘግባለን። ከመዘገብን በኋላ ለ33 ቀናት ስልጠና እንሰጣለን። በሶስት ዋና ዋና ርዕሰ ጉዳዮች ላይ ስልጠና ይሰጣል። አንደኛው positive thinker፣ ወጣት መልካም ወጣት እንዴት መፍጠር ይቻላል? ለሰላም ግንባታ፣ ለሀገር ግንባታ፣ ለብሔራዊ መግባባት፣ ለግጭት አፈታት፣ ለማህበራዊ ትስስር አንድ ወጣት positive thinker ካልሆነ ጦርነት የሚጀምር ጭንቅላት አይምሮ ውስጥ ነው። ጦርነት የሚጠናቀቅም አይምሮ ውስጥ ስለሆነ ይሄ ወጣት ለራሱ ራሱን መውደድ መቻል አለበት። Positive thinker መሆን መቻል አለበት። እኔ እችላለሁ፣ አቅም አለኝ፣ ለሀገሬ እጠቅማለሁ፣ ብቃት አለኝ፣ መስራት እችላለሁ ብሎ ከራሱ መጀመር መቻል አለበት። በእኛ context ሰላም ከግለሰብ ነው የሚጀምር። ግለሰብ፣ ቡድንና ማህበረሰብ ብሎ የተደማሪ ውጤት ስለሆነ ይሄ ወጣት ራሱን መውደድ፣ ራሱን መቀበል መቻል አለበት። ራሱን ያልተቀበለ ሌሎችን መቀበል ስለማይችል፣ ራሱን ያልወደደ ሌሎችን መውደድ ስለማይችል፣ ለራሱ ቦታ ያልሰጠ ለሌሎች በጎነትን ማበረከት ስለማይችል እኛ ታሳቢ ያደረግነው እንዴት አድርጎ አንድ ወጣት positive thinker growth mindset እንዴት ይኖረዋል ብለን ስልጠና እንሰጣለን። ለተከታታይ 7 ቀናት ስልጠና እንሰጣለን። ሁለተኛው ብቃት ያለው ወጣት እንዴት ይፈጠራል? ከተቀጣሪነት mentality ወጥቶ business generate ማድረግ የሚችል ወጣት እንዲፈጠር ነው። ሁለተኛው ተቀጣሪነት mentality ሳይሆን innovative ወደ ስራ ፈጠራ እንዲገባ፣ ራሱን ችሎ ማህበረሰቡን እንዲያገለግል፣ ስራ ፈጣሪ እንዲሆን፣ out of box ማሰብ እንዲችል ወጣት እንዴት አድርገን እንፈጥራለን የሚል ርዕስ ነው ሁለተኛው ርዕስ። በዚህ ውስጥ ብዙ ወጣቶችን አግኝተናል። አንዳንዱ በ engineering ተመርቆ ግን ተሰጥኦ art ሆኖ እናገኛለን። አንዳንዱ በጤና ተመርቆ ሌላ ተሰጥኦ ሌላ ሆኖ እናገኛለን። ራሳቸውን ፈልጎ እንዲያገኙ፣ ዝም ብሎ የተማሩት ብቻ ሳይሆን ተሰጥኦአቸውን እንዲያወጡ encourage እናደርጋለን። ከዚህ አንጻር አንዱ የስልጠና ርዕሳችን ነው። ሌላው ትልቁ በጣም focus የምናደርገው ወጣት ለሀገር ግንባታ ያለው ሚና ምንድን ነው? ወጣቶች ማሳተፍ ሳይሆን ወጣቶች ባለቤት ናቸው። የቀጣይ አገር ተረካቢ እንደመሆናቸው መጠን ያልተሰራ አገር ማስረከብ ከባድ ነው። በራሳቸው አገራቸውን እንዲሰሩ፣ በአገር ግንባታ ውስጥ የራሳቸውን አስተዋጽኦ እንዲያበረክቱ፣ ወጣቱ ጠያቂ ብቻ ሳይሆን ለሀገሩ contribute ማድረግ እንዲችል ስልጠና እንሰጣቸዋለን። እዚህ ውስጥ ምን አለ? Community service አለ። ዜጎችን ማገልገል ቀላል አይደለም። ዝቅ ብሎ ማገልገል፣ ለዜጎች መሆን፣ ዜጎችን serve ማድረግ ቀላል እንዳልሆነ በደንብ አድርገን ስልጠና እንሰጣለን። በዚህ ውስጥ በ33 ቀናት ውስጥ ምን አለ? የባህል ልውውጥ አለ። ከአማራ የመጣው ከኦሮሞ፣ ከኦሮሞ የመጣው ከጉራጌ፣ ከስልጤ፣ አጠቃላይ 80 የሚሆኑ ብሔር ብሔረሰቦች በአንድ ዩኒቨርሲቲ ውስጥ በአንድ ማዕከል ውስጥ እንዲገኙ እናደርጋለን። እርስ በርስ እንዲማማሩ፣ እንዲቀባበሉ፣ appreciate እንዲደራረጉ፣ ባህላቸውን፣ ቋንቋቸውን፣ አኗኗር ዘይቤያቸውን እንዲቀያየሩ እናደርጋለን። 33 ቀን ስልጠና ከሰጠን በኋላ ለ6 ወር ወደማያውቁት አካባቢ እናሰማራለን። ወደ ተወለዱበት አካባቢ አይመለሱም። ስልጠና ከወሰዱ በኋላ ለምሳሌ ከኦሮሚያ የመጣ ወደ ኦሮሚያ አይመለስም። ድሬዳዋ ላይ ልንመድብ እንችላለን። ድሬዳዋ ላይ የተመደቡት በጎ ፈቃደኞች ትንሹ ኢትዮጵያ ከድሬዳዋ ተወላጅ ውጪ የሁሉም ክልል በጎ ፈቃደኞች ድሬዳዋ ላይ ሊገኙ ይችላሉ ማለት ነው። በዚህ ጊዜ 3 ቀን በሙያቸው ያገለግላሉ። በሳምንት ውስጥ በግብርና የተመረቀ ግብርና ሴክተር ላይ ተመድቦ ያገለግላል። በጤና የተመረቀ ጤና ሴክተር ላይ ያገለግላል። እንዲሁ ሌሎችም በዛው በየሙያቸው 3 ቀን ያገለግላሉ። 2 ቀን community service እንዲሰጡ እናደርጋለን። በጋራ ሆነው የራሳችን brand አለን፣ ቲሸርት አለን የምንለዩበት፣ ማህበረሰቡን በከተማው ላይ ወጥቶ የበጎ ፍቃድ አገልግሎት ስራን እንዲሰሩ እናደርጋለን። ሶስተኛው በዓላት ላይ ወጥቶ ግንባር ቀደም ሆኖ ማህበረሰቡን እንዲያገለግሉ ከማድረግ አኳያ ብዙ ስራዎችን በመስራት ላይ እንገኛለን። እንግዲህ በአጠቃላይ እስካሁን በመደበኛ፣ በ local ና በክረምት የበጎ ፍቃድ አገልግሎት አጠቃላይ ወደ 75 ሺህ የሚሆኑት ወጣቶችን አሰልጥነናል። የዚህ በጎ ፍቃድ አገልግሎት ጋር ተያይዞ ብዙ ውጤቶችን አግኝተናል። Impact ኡን እንግዲህ ከ5 ዓመት በኋላ የሚታይ ቢሆንም ነገር ግን የ immediate ውጤቱን ለመለካት ሞክረናል። ከዚህ ጋር ተያይዞ በተለይ በተለይ በዚህ በጀት ዓመት ወደ 29 ሺህ የሚሆኑ በጎ ፈቃደኞችን አሰልጥነን በመላው አገሪቷ ላይ አሰማርተን በማሰራት ላይ እንገኛለን። በመደበኛ ወደ 50 ሺህ የሚሆኑት ወሰን ተሻጋሪ ነው። ቅድም እንደገለጽኩላችሁ ከተለያየ ክልል፣ ከተለያየ ከተማ አስተዳደር፣ ከተለያየ ማህበረሰብ መጥቶ ነው አገልግሎት የሚሰጡት። ወሰን ተሻጋሪ ከክልል ክልል ተሻግሮ ነው አገልግሎት የሚሰጡት። ወደማያውቁት ማህበረሰብ ይሄዳሉ። የማያውቁት ቋንቋ እንዲማሩ እናደርጋለን። ማያውቁት culture እንዲማሩ እናደርጋለን። አንዳንዶቻቸው እዛው የቀሩ አሉ። የስራ እድል ያገኙ በጎ ፈቃደኞች አሉ። ኢትዮጵያን በትክክል አያውቁትም። በአንድ ክልል ተወልዶ፣ በአንድ ክልል አድጎ፣ በአንድ ክልል ተምሮ፣ በአንድ ክልል ስራ ይዞ ስለሚቀጥሉ ኢትዮጵያን ፌስቡክ ላይ በሚለቀቀው ልክ የሚያውቁት ወጣቶች ነው የገጠመን። ይሄን training ከወሰዱ በኋላ ኢትዮጵያን ሳላቃት ነው የኮነንኳት፣ ኢትዮጵያን አላቃትም፣ ኢትዮጵያን አውቄያታለሁ፣ ኢትዮጵያ እንደዚህ ግዙፍ አገር እንደሆነች፣ ትልቅ አገር እንደሆነች፣ የብዝሃነት አገር እንደሆነች፣ በዓለም ትልቅ አገር እንደሆነ ከተገነዘቡ በኋላ የባህሪ ለውጥ ያመጡ ብዙ ወጣቶችን አግኝተናል። ከግጭት አፈታት አንጻር እነዚህ በጎ ፈቃደኞች አገር በቀል የግጭት አፈታት እውቀትን develop በማድረግ በክልሎች መካከል፣ በወረዳዎች መካከል፣ በከተማ አስተዳደሮች መካከል የነበሩትን ግጭቶች በራሳቸው አቅም የመፍታት ደረጃ ላይ የደረሱ በጎ ፈቃደኞች አሉ። ለአብነት ኦሮሚያና ሲዳማ መካከል አንድ ወረዳ የግጭት ቀጠና ነበረች። በጋራ ሆኖ ችግኝ በመትከል በዚህ በኩል በዛ በኩል አንድ ላይ አምጥቶ የማስታረቅ ስራ ሰርቶ የግጭት ቀጠና የነበረውን ወደ ሰላማዊ ቀጠና የቀየሩበት አንድ ተሞክሮ አግኝተናል። ሌላው ትምህርት ቤት የከፈቱ፣ እዛው የቀሩ፣ ያገቡ፣ ሌላ ሌላ የስራ እድል ውስጥ የገቡ በጎ ፈቃደኞች አሉ። ይሄ ማለት ምን ማለት ነው? ቀላል ሊመስል ይችላል። አገራዊ አስተሳሰብ እንዲኖራቸው ከማድረግ እኔ ኢትዮጵያዊ ነኝ፣ አገሬ ናት፣ በክልል፣ በቋንቋ፣ በአካባቢ ተከፋፍለን የምንጋጭ የምንባላ ማህበረሰብ አይደለንም። እኛ ኢትዮጵያዊ ነን። አጋጣሚ ሆኜ የሆነ ክልል ልወለድ እችላለሁ፣ የሆነ ቋንቋ ልችል እችላለሁ ብሎ እነዚህ በጎ ፈቃደኞች አፋቸውን ሞልቶ ስለ ኢትዮጵያዊነት መናገር እንዲችሉ ከማድረግ አኳያ ትልቅ ውጤቶችን አግኝተናል። እንግዲህ እኛ ያው በገንዘብ አንቀይርም፣ ግን በገንዘብ ቢቀየን በቢሊዮኖች ነው። በዚህ ክረምት ስራ ላይ በተለይ በልዩ ሁኔታ ከትምህርት ሚኒስቴር ጋር ተቀናጅተን 20 ሺህ የሚሆኑ በጎ ፈቃደኞችን ማሰልጠን ችለናል። በ32 ዩኒቨርሲቲዎች ላይ አሰልጥነን በ33 ዋና ዋና ከተማዎች ላይ አሁን ተሰማርቶ አገልግሎት መስጠት ላይ ይገኛሉ። እንግዲህ እነዚህ በጎ ፈቃደኞች በክረምት ወራት ወደ 50 ሚሊዮን የሚሆን ማህበረሰብ ተጠቃሚ ያደርጋሉ ብለን expect እናደርጋለን። በመደበኛም አለ፣ local እዛው የምናሰለጥናቸውን በጎ ፈቃደኞች አሉ። ለምሳሌ በአንድ ክልል ውስጥ ራሱ ችግሮች አሉ፣ ግጭቶች አሉ፣ አለመግባባቶች አሉ። ወረዳ ከወረዳ፣ ክልል ዞን ከዞን ያለመግባባቶች ስላሉ locally ም እናሰለጥናለን። ከአንድ ዞን ያለው ወደ ሌላኛው ዞን ሄዶ እንዲያገለግል እናደርጋለን። ሰላማዊ ክልል እንዲፈጠር ከማድረግ አኳያ የተጀመሩ ስራዎች አሉ። ወደ 11 ሺህ የሚሆኑ በጎ ፈቃደኞችን አሰልጥነናል። ዞን ሊሆን፣ ወረዳ ሊሆን፣ ቀበሌ ሊሆን፣ ራሴን ልችል የሚል መገፋፋቶች፣ ግጭቶች፣ ከፍተኛ destruction ስላለ እሱን ለማስቀረት ሲባል በየክልሉ አሰልጥነን በጎ ፈቃደኞችን በማሰማራት ማህበረሰቡን እንዲያቀራርቡ ከማድረግ አኳያ፣ ምክንያታዊ ወጣት እንዲሆን፣ በምክንያት የሚያምን ወጣት ከመፍጠር አኳያ ትልቅ አስተዋጽኦ እያበረከቱ ይገኛሉ። እነዚህ በጎ ፈቃደኞች currently ወደ 33 የሚሆኑት ከተማ አስተዳደር ይሄን በጎ ፍቃድ ስራ በዋና ዋና የክልል ከተሞች ላይ ነው deploy ያደረግነው። እነዚህ በጎ ፈቃደኞች በክረምት ዩኒቨርሲቲ ሁለተኛ ዓመትና ሶስተኛ ዓመት ተማሪዎች ናቸው። ከአንድ ዩኒቨርሲቲ ወደ ሌላ ዩኒቨርሲቲ እንዲሄዱ በተለይ አዲስ አበባ ላይ የአራት ዩኒቨርሲቲ combination ነው currently አገልግሎት በመስጠት ላይ የሚገኙት። አንደኛ እርስ በርሳቸው በትምህርት ጊዜ ከሚተዋወቁት ይልቅ ነፃ ሆኖ ስለ ሀገራቸው እንዲወያዩ፣ እንዲተዋወቁ፣ አገራዊ ስሜት እንዲሰማቸው፣ ብሔራዊነት እንዲሰማቸው፣ አርበኝነት እንዲሰማቸው፣ ቅድም ሲገለጽ እንደነበረ ሰብአዊነትና ሰብአዊነትን መሰረት ያደረገ አገልግሎት ከመስጠት አኳያ አንድ ላይ አምጥተን አገልግሎት በመስጠት ላይ በተለያዩ ክፍለ ከተሞች ላይ ተመድቦ አገልግሎት በመስጠት ላይ ይገኛሉ። እርስ በርስ እንዲተዋወቁ፣ ብዝሃነትን እንዲቀበሉ፣ አገራዊ አንድነትን appreciate እንዲያደርጉና ይሄ የበጎ ፍቃድ አገልግሎት ደግሞ ዘላቂ እንዲሆን፣ የህይወት ዘመን አገልግሎት እንዲሆን፣ የአንድ ጊዜ ብቻ አይደለም። በጎነት ሰው የተፈጠረበት ትልቁ ዓላማ ነው። የሰው ልጅ ፈጣሪ ሰውን የፈጠረው ለበጎነት ነው። በጎነትን ካላደረግን የተፈጠርንበትን ዓላማ በትክክል understand አላደረግንም ማለት ነው። እንግዲህ በአጠቃላይ በጎ ፍቃድ ጋር ተያይዞ የበጎ ፍቃድ አገልግሎት ዘላቂ እንዲሆንና የህይወት ዘመን እንዲሆን ከማድረግ አኳያ የኢትዮጵያ ወጣቶች፣ የኢትዮጵያ የሰላም ወጣቶች በጎ ፍቃድ ማህበር form አድርገናል፣ ተመስርተዋል። ከዚህ በፊት የሰለጠኑት ወይ ስልጠና ወስዶ የወጡት 50,000 ወጣቶች ማህበር form አድርገዋል። በዚህ ማህበር የበጎ ፍቃድ አገልግሎት በሀገር ውስጥም ሆኖ ከሀገር ውጭም ሆኖ በስራ ላይም ሆኖ ከስራ ውጭም ሆኖ ኦንላይንም በገንዘባቸው፣ በጉልበታቸው፣ በአቅማቸው ማገልገል እንዲችሉ ከማድረግ አኳያ ዘላቂነትን ከማስጠበቅ ይሄ ማህበር መስርተን በአሁኑ ጊዜ ጥሩ ሂደት ላይ ነው ያለው። በቀጣይ ምንድን ነው ያሰብነው ያለ ነው? ወጣት ብቻ ሳይሆን ማንኛውም ሰው ቅድም ታላቁ ማህተማ ማርቲን ሉተር እንደተናገሩት ማንኛውም ሰው በጎ ፍቃድ አገልጋይ መሆን ይችላል። በቀጣይ ምንድን ነው ያሰብነው ያለ ነው? ከወጣት የጀመርንበት የራሳችን ምክንያት አለን። በሀገራችን ቁጥር አንድ የምንፈልገው ሰላም ነው። ግጭትን ማስቆም ነው። አብሮነትን ማሳደግ ነው። ብሔራዊነትን ማጎልበት ነው። ለዚህ ደግሞ ፈጣን ምላሽ መስጠት የሚችል ወጣት ነው ብለን በዛ ነው ዲዛይን ያደረግነው። ነገር ግን ሁላችንም በጎ ፈቃደኞች መሆን የምንችልበት አሰራር እየዘረጋ ነው ያለ ነው። ሀገር ውስጥም ሊሆን ዲያስፖራውም ሊሆን ይችላል፣ አስተማሪም ሊሆን ይችላል፣ ተማሪም ሊሆን ይችላል፣ ጡረተኛም ሊሆን ይችላል። ሴቶችም እናቶችም አባቶችም ባሉበት ቦታ ሆኖ በገንዘባቸው፣ በጉልበታቸው፣ በምክርም any support በመስጠት የሰላም በጎ ፈቃደኛ እንዲሆኑ ዲዛይን በማድረግ ላይ እንገኛለን። በአጠቃላይ እስካሁን ባለው trend የምክክር ባህል አድገዋል። እነዚህ ወጣቶች ጉዳዮችን በምክንያታዊነት ከመፍታት አኳያ እየተመካከሩ፣ እየተነጋገሩ ግጭቶችን፣ አለመግባባቶችን፣ ልዩነቶችን እንዴት አድርገው መፍታት እንደሚችሉ ክህሎት ያገኙበት መሆኑን በጥናት ለማረጋገጥ ጥረት አድርገናል። ሌላው አገልጋይነት፣ ቅድም እንደገለጽኩት አገልጋይነት ወደ ስራ ዓለም ሲቀላቀሉ አዲስ አይሆኑም። አገልጋይነትን develop አድርገዋል። ሌላው ከዚህ ጋር ተያይዞ ሌላውን ማህበረሰብ የመቀበል፣ accept የማድረግ፣ የማወቅ፣ ኢትዮጵያን ማወቅ culture ብቻ አይደለም፣ ቋንቋ ብቻ አይደለም፣ geographically ራሱ ሀብቶቻችን ማወቅ ቀላል አይደለም። ከአንድ ቦታ ወደ ሌላ ሲዘዋወሩ የኢትዮጵያን ግዙፍነት በብዙ ነገር እንዲያውቁ እነዚህ ወጣቶችን ትልቅ አስተዋጽኦ ፈጥረዋል። ሌላው አርበኝነት፣ እነዚህ ወጣቶች ሰብአዊነትንና ሰብአዊነትን መሰረት ያደረገ አገልግሎት መስጠት ጀምረዋል። ለማህበረሰቡ ሳይሆን፣ የተወለደበት አካባቢ ሳይሆን ለሌላው ማህበረሰብ ደም መስጠት ማለት ቀላል አይደለም፣ ትርጉም አለው። ለሌላው ማህበረሰብ እናት ማገልገል፣ አባት ማገልገል፣ ወንድም ማገልገል ቀላል ስላልሆነ የአገልጋይነትን አርበኝነትን የመያዝ እንትኖች አሉ። ሌላው ብሔራዊነትን እንደ አገር ማሰብ፣ ኢትዮጵያዊ ነኝ፣ እኔ ኢትዮጵያዊ ነኝ፣ አገሬ ኢትዮጵያ ነው ብሎ ይሄ generation by the way generation gap አለ።
የ generation gap ተፈጥሯል። ይሄን generation gap እንዴት አድርገን አንድነትን፣ አብሮነትን፣ ወንድማማችነትን እንዴት አድርገን ማስቀጠል እንችላለን፣ ማስፋት እንችላለን? ያኔ bondage ኣችን የተጠናከረ ይሆናል። ትስስራችን የተጠናከረ ይሆናል። ከ theory ያለፈ በተግባር ማህበረሰቡ አቃፊ ማህበረሰብ እንደሆነ መረዳት ጀምረዋል። በነገራችን ላይ ፌስቡክ ላይ የምናውቀው፣ social media ላይ የምናውቀው ኢትዮጵያና actually ማህበረሰብ ውስጥ ገብተን የምናውቀው ኢትዮጵያ አንድ አይደለችም። ወጣቱ ይሄንን እንዲያውቅና በራሱ ምክንያታዊ እንዲሆን ከማድረግ አኳያ ከተወለደበት አካባቢ አንስቶ ወደ ሌላ መውሰድ ማለት ቀላል አይደለም። በዚህ ቆይታ ውስጥ ብዙ ነገር ተገንዝቦ በራሱ እንዲወስን፣ አድርግ ስለተባለ ሳይሆን፣ ማንም ስላነሳሳ ሳይሆን፣ ማንም appreciate ስላደረገ ወይ ስላገለለ ሳይሆን፣ ለሀገሩ ዘብ እንዲሆን፣ አገሬ ነው ብሎ ስለ ሀገሩ መናገር እንዲችል፣ ዘብ እንዲቆም ከማድረግ አኳያ ትልቅ አስተዋጽኦ ያበረከተ ይገኛል። እንግዲህ ከዚህ አንጻር የሁሉም ማህበረሰብ ርብርብ ይጠይቃል። መንግስታዊም መንግስታዊ ያልሆነ አካላት ርብርብ ይጠይቃል። በተለይ የሀገር ግንባታ በአንድ ጊዜ ተጀምሮ በአንድ ጊዜ የሚጠናቀቅ አይደለም። እንደ ሌላ ውጤቱም በአጭር ጊዜ የሚገኝ አይደለም። Generation ላይ ነው፣ ማህበረሰብ ላይ ነው። ጊዜ ይወስዳል፣ አመታትን ይወስዳል። ዛሬ ላይ የዘራነው ነገ ፍሬውን እንበላለን ማለት ነው። ዛሬ ላይ ፍሬውን እየበላን ያለ ነው ትላንት የተዘራው ነው። ዛሬ ላይ መልካም ከዘራን፣ ወጣቱን ወደ መልካም ካመጣን ፍሬውም እንደዛው መልካም ይሆናል። ስለዚህ እዚህ ላይ የሁሉም ማህበረሰብ፣ የሁሉም ባለድርሻ አካላት ርብርብ ይጠይቃል። የሁሉም ስራ ይጠይቃል። መንግስትም በዚህ ላይ ልዩ ትኩረት ሰጥቶ እየደገፈ ነው ያለ መንግስታዊ ያልሆኑት አካላት። ነገር ግን ብዙ resource ይጠይቃል፣ የሰው ኃይል ይጠይቃል፣ መቀናጀት ይጠይቃል፣ አሰራር ይጠይቃል። የተጠናከረ አድርገን ከሄድን አገራችን የተሻለች የበለጸገች አገር እናደርጋለን። ሁሉም ትኩረት መስጠት ያስፈልጋል የሚል መልእክት ነው ያለኝ። አመሰግናለሁ።
አቶ ገመቺስ ኢቲቻ በሰላም ሚኒስቴር የብሔራዊ በጎ ፈቃድ አገልግሎት መሪ ስራ አስፈጻሚ፣ በጎ ፈቃደኝነትና የአገልጋይነት እሴት ለሰላምና ለሀገረ መንግስት ግንባታ ያለው አስተዋጽኦ ምን ይመስላል በሚል ዘርዘር ያለ የመነሻ የጥናት ጽሁፋቸውን አቅርበዋል። ከልብ ነው የምናመሰግነው። እሳቸው በተለይም በሰላምና በብሔራዊ መግባባትን እድል እንደሚሰጥ የዚህ የበጎ ፈቃድ አገልግሎት አጽንኦት የሰጡበት ጉዳይ ነው። በተለይም ወጣቱ ከስሜታዊነት ጸድቶ በምክንያት የሚያምን ትውልድን ለመፍጠር የበጎ ፈቃድ አገልግሎት ያለውን ሚና በደንብ አንስተውልናል። አብሮነትን ለማጠናከር፣ ለመቀራረብ ይህ የበጎ ፈቃድ አገልግሎት ትልቅ ሚና እንዳለው አንስተውልናል። በተለይም ወጣቶች ከአንድ ክልል ወደ ሌላ ክልል ሄደው የበጎ ፈቃድ አገልግሎትን ሲተገብሩ እውነተኛዋን ኢትዮጵያ ለመረዳት በር ከፋች እንደሆነም እሙን ነው ብለውናል። ሁለቱንም የመነሻ ጥናት ጽሁፍ አቅራቢዎች ከልብ ነው የምናመሰግነው። መድረኩ ከዚህ ሰዓት ጀምሮ ለእናንተ ክፍት ነው። በጎ ፈቃደኝነትና አገልጋይነትን ባህል ለማድረግ ከኛ ምን ይጠበቃል በሚለው ላይ ከእናንተ የተወሰኑ ሀሳቦችን እንቀበላለን።
በጎ ፈቃደኝነት እንደ ስሙ መልካም የሆነ ፈቃደኛ የሆነ ግለሰብ ብዬ ነው የማስበው። በጎ ፈቃደኝነት የመጀመሪያው ነገር የልብ ጉዳይ ነው። ቅድም ከዓለምም ከሀገራችንም ሲነሱ ስለ በጎ ፈቃደኝነት መነሻ ሀሳቦች ከኮሚሽነሩም ከሰላም ሚኒስቴርም የመጡት አቅራቢ እንዳቀረቡት እንደሰማነው ይሁንና እኔ በጎ ፈቃደኝነት የመጀመሪያው ከአባቶቻችን ስል ለምሳሌ አሁን በጎ ፈቃደኝነት እርቅን የሚፈጽሙ አባቶች በበጎ ፈቃደኝነት ሲያስታርቁ እየኖሩ ነበረ። ትናንትናም ዛሬም ወደፊትም ያስታርቃሉ። ስለዚህ ከእነሱ ተምረናል። ስለዚህ በጎ ፈቃደኝነት እንዲቀጥል መደረግ ያለበት የሁሉም ማህበረሰብ ባለቤት መሆን አለበት ብዬ ነው የማስበው። መንግስት እንደ መንግስት፣ ማህበረሰብ እንደ ማህበረሰብ፣ የንግዱን ማህበረሰብ በተመሳሳይ መልኩ ያው ማህበራዊ ኃላፊነት መወጣት ሲጀምር መቀየር መለወጥ ይጀምራል። ስለዚህ እንደ ግለሰብ ግን እንደ ማህበረሰብ ግን እኛ ምን እናደርጋለን ለሚለው ሀሳብ ግን የመጀመሪያው ነገር ችግሮችን አይቶ አለማለፍ ነው። ችግሮችን የመጀመሪያው በአካባቢያችን ላይ የምናያት እያንዳንዷን ችግር ቅን መሆን ያስፈልጋል። የልብ ጉዳይ ነው ስል ለምሳሌ በጸጥታው ጉዳይ ላይ እኔ ምንድን ነው ማድረግ ያለብኝ? እኔ መጀመሪያ ሰላማዊ መሆን አለብኝ፣ ከዛ ቤተሰቤን፣ ከዛ ማህበረሰቤን፣ ከዛ ጎረቤቴን እያልኩኝ ከራሴ መጀመር እያንዳንዷን ነገር ነው። ባህል ለማድረግ ግን ሁሉም ሰው ለበጎ ፈቃደኞች እውቅና መስጠት አለበት። በጎ ፈቃደኛ እውነት ለመናገር ወጥቶ ከቤቱ ሲሰራ የራሱ አመለካከት አለው። በጎ አላማ እንጂ ሌላ ሀሳብ የለውም። ይሄ ማህበረሰቡ እንዲረዳ ያስፈልጋል። መንገድ ላይ ወጥቶ አካባቢ ሲያጸዳ ወይ ሲያለማ ወይ ችግኝ ሲተክል ሰዎች እንደሚያስቡት ሳይሆን እውነተኛው ለምሳሌ አንድ ችግኝ የሚተክል በጎ ፈቃደኛ አላማው ችግኝ መትከልና መትከል ብቻ ነው። ለምሳሌ እኔ ወጥቼ ተክላለሁ፣ አጋጣሚውን ካገኘው ላጸዳ እችላለሁ፣ የደም ልገሳ ደሜን ልለግስ እችላለሁ፣ ለግሳለሁም። ትራፊክም ላይ ጓደኞቼና እናስተባብር ካሉኝ አስተባብራለሁ። ይሄ አላማው በጎ አላማ ብቻ ነው ያለው። ስለዚህ ማህበረሰቡ ግን የሚሰጠው ሀሳብ ግን በጣም ልብን ይሰብራል። አንዳንዴ የተሳሳተ ማህበረሰብ አለ፣ ሁሉም ማለት አይደለም። አንዳንድ ማህበረሰቦች ግን ከማበረታታት ይልቅ ማሳነስ፣ አንተ የመንግስት እንትን ነህ ማለት፣ መንግስት እድል ያመቻቻል፣ ነገሮችን fix ያደርጋል እንጂ በእርግጠኝነት እንደዚህ ውጡ፣ እንደዚህ ያርጉ፣ በጎ ፈቃደኛ ካልሆንኩ እኔ ማንም አስገድዶኝ አያውቅም፣ ማንም ሊያስገድደኝ አይችልም። ነገር ግን እንደ ማህበረሰብ ግን ቅድም እንደተነሳው ደሜን የምለግሰው ለማቀው ሳይሆን ለማላቀው ማህበረሰብ ነው። እኔ ራሴን ጎድቼም አይደለም። በቃ በጤና ባለሙያው እዛ በተሰጠኝ መሰረት ደሜን የምለግሰው ጤነኛ ከሆንኩ ብቻ ነው። በጎ ፍቃድም ሳደርግ እኔ ምቹ ሁኔታ ላይ ስሆን፣ ነገሮችን ማድረግ እንደምችል እርግጠኛ በሆንኩባቸው ጊዜያቶች ነው። ባለኝ ትርፍ ጊዜ ሊሆን ይችላል። ምናልባትም ሌላ ቦታ ላለማሳለፍ ከፈለግኩኝ በጎ ፈቃደኛ እሆናለሁ። ስለዚህ እኔ መጀመሪያው ማህበረሰባችን ለበጎ ፈቃደኞች እውነት የሆነ ንጹህ ፍቃድ ቢያንስ ቢያንስ ሀሳብ ባይሰጥ እንኳን እንደው በቃ ምንም ሀሳብ ባለመስጠት ቢተባበር፣ በቃ ሰው በጎ ፈቃደኛ የሆነው ምንም የራሱ reason አለው። በቃ ችግኝ መትከል ከፈለገ ምናልባት የአየር ለውጡን ለማስተካከል ብሎ ነው። በዛ መልኩ መረዳት ብንጀምር። ከዛ በተረፈ ግን እኔ ሌሎች ከኔም ታናናሽ ለሆኑ እንደዚሁም ደግሞ የኔም እኩያ የሆኑ ከኔም በላይ የሆኑ ሰዎች በጎ ፈቃደኛ ማድረግ ላልቻሉ ሀሳብ መስጠት የምፈልገው በጎ ፈቃደኝነት ማለት እውነት ለመናገር እንዴት ልበል፣ ምንም ነገር የመሸከም አቅም እንዲኖርህ እድል ይሰጥሃል። በምንም ሁኔታ ውስጥ ማለፍ፣ በየትኛውም ምንም አይነት challenge ይግጠምህ፣ ምንም አይነት በህይወት ውስጥ የሚያጋጥምህ በስራም ሊሆን ይችላል፣ በማህበራዊ ህይወትም ያንን ሁሉ ተቋቁሞ ለመኖር እድል ይሰጣል። ስለዚህ ሰዎች ባለን ጊዜዋት ሁሉ በጎ ፈቃደኛ ብንሆን እናተርፋለን እንጂ ምንም የምናጣው ነገር እንደሌለ ማህበረሰቡ እንዲገነዘብ እፈልጋለሁ። የኔ ሀሳብ ይሄ ነው። አመሰግናለሁ።
በጎ ፈቃደኝነት መጀመሪያ ያው ህብረተሰባችን እንዲረዳው የሚፈለገው ነገር ምንድን ነው? ስሙን ነው መጀመሪያ። በጎ ፈቃደኝነት ለአንድ ግለሰብ ቅድም ከመድረክ እንደተገለጸው ለሀብታሞች ወይ ለተለያየ ገንዘብ ላላቸው እርዳታ ለሚያደርጉ ሰዎች ብቻ የተሰጠ ስም ሳይሆን ከውስጥ የሚገኝ የህሊና እረፍት የሚሰጥን ነገር በጎ ነገር ነው። ራሱ ስሜቱ ነው። ፈቃደኝነቱ ሰውየው የሚያሳየው እንቅስቃሴ ነው። ግን በጎ የሚባለው ነገር ከፈጣሪ የሚሰጥ ለእያንዳንዱ ግለሰብ ውስጥ ያለ እምቅ ኃይል ነው በጎነት የሚባለው። ስለዚህ ያው በጎነት ሲነሳ ሁልጊዜ ማለት ነው አብዛኛው ጊዜ ተረጂና ረጂ ብቻ ሆኖ ነው የሚተሳሰበው። አብዛኛው ጊዜ በማህበረሰባችን ላይ ያለው ችግር ምንድን ነው? ረጂና ተረጂ የሚለው ነው ሀሳብ ላይ የሚወጣው። ነገር ግን ሀሳብም ያለው ሰው በጎ መስራት ይችላል። ጉልበትም ያለው ሰው በጎ መስራት ይችላል። እንደዚህ የተለያየ ነገሮች ላይ ተሳትፎ ማለት ነው ለሀገሩ የሆነ አስተዋጽኦ ማድረግ ይችላል። በጎ ፈቃደኝነት ማያያዝ አለብን ማለት ነው ከስራ ጋር ነው። አሁን ሁልጊዜ የምንናገረው ምንድን ነው? አብዛኛው ጊዜ የሚገጥመን አንዱ ሰው ይሰራል፣ አንዱ ሰው የሰራው አንዱ ያጠፋዋል። በተለይ በችግኝ ተከላ ወቅት ላይ ጉድጓድ ቁፋሮ ይቆፈራሉ። የተለያየ ችግኝ ተከላ ይደረጋል። ሀገርን ከማልማት አንጻር የሚሰሩ ሰዎች ብዙ አሉ። ሰሞኑ እንደውም ተመልካች እንደሆነ በማህበራዊ ሚዲያ የሚዟዟር ነበር። እዚህ የተሰራው ኮሪደር ልማት ላይ ያው ሰዎች የሰሩት ላይ ሽንት የሚሸና ሰው ምናምን ተለጥፎ ቁጭ ብሏል። የሁላችንም ኃላፊነት መሆኑን መጀመሪያ መረዳት ያስፈልጋል። በጎነት ከፈጣሪ የሚሰጥ ነው፣ ጥበብ ነው፣ ራሱ የቻለ ጥበብ ነው። ነገር ግን ያን ጥበብ ወደ ስራ መለወጥ ደግሞ ፍቃደኝነት ይጨምራል። ስለዚህ ሁሉም ሰው በጎ ነገር አለው ማለት የተለያየ ተሰጥኦ አለው። ዶክተር ይኖራል፣ ኳስ ተጫዋች ይኖራል፣ የተለያየ ነገር በሙያው በልምዱ ሊያገለግልበት የሚችል አቅም ያለው ሰው ይኖራል። ያንን ተግባራዊነት ወደ በጎነት ለመለወጥ ከተፈለገ ፍቃደኝነት ማምጣት ያስፈልጋል። አስተማሪው በአስተማሪነቱ ለማገልገል፣ ዶክተር በዶክተርነቱ ለሀገር አንድ ነገር የሚሰራበትን ነገር መፍጠር ነው። መጀመሪያ በጎነት ላይ ያለውን አስተሳሰብ አንድ ማድረግ ያስፈልጋል። በቃ ማንም ሰው በጎ መስራት ይችላል። ማንም ሰው በጎ አለው፣ ተሰጥኦ አለው። ሁሉም በውስጡ ያፈነው የተያዘ ራሱ የሆነ ለሀገሩ የሚያገለግል መስጠት የሚችለው ነገር ውስጡ ላይ እንዳለ የመጀመሪያ ግንዛቤ እችን ነው ስለ በጎነት መናገር የምፈልገው። ሌላው እንደ በጎ ፈቃደኝነት ህሊና እርካታ የሚሰጥ በራስ ፈቃድ የሚሰራ ስራ ነው። እኔ በበጎ ፈቃደኝነት በመስራቴ እኔ ደስተኛ ነኝ። እኔ በጎ ፈቃደኛ ነኝ ማለት ምንም ኖሮኝ አይደለም። በቃ ባለኝ አቅም ግን በተለያዩ ቦታዎች ላይ ራሴን አስገኛለሁ። በጎ ፈቃድ ባለበት ቦታዎች ላይ ያው ችግር ካልገጠመኝ በስተቀር፣ ምክንያቱም ሰውነት ነው ራሱ፣ አንድን ነገር ማስተካከል መቻል ማለት ሰውነት ነው። ስለዚህ እኔ ከሰውነቴ እንደው የሚጎድልብኝ በጎ ፈቃድ አለ ተብሎ የቀረው ጊዜ እንደ ከሰውነት የሆነ የሚጎድልብኝ ነው የሚመስለኝ። ስለዚህ በጎ ፈቃድነት ለራሴ እረፍት የሚሰጠኝ ነገር ስለሆነ ብዙ ቦታዎች ላይ ተሳትፈናል። እንደ ልደታ ክፍለ ከተማ ብዙ ስራዎች፣ እኔ ያው ከልደታ ክፍለ ከተማ ስለመጣሁ ነው ማውራውና ብዙ በጎ ፈቃድ ስራዎች ተሰርተዋል። በጣም ከፍተኛ መጠነ ሰፊ የሆኑ ስራዎች በኮሪደር ልማትም ይሁን በተለያየ ዘርፎች። እኛ እንደው ሰሞኑ የተወሰነ ጊዜ በቅርብ ጊዜ ሴዴቅያን የሚባል ድንበር ተሻግረን ሄደናል። ማለት ለነዛ ሰዎች እቃዎች አሰባስበን የሚጠቀሙበትን አረጋውያን ማህበር ነው። በጣም የሚያሳዝኑ ግለሰቦች ያሉበት ነው። አዳማ ነው ያለው። ከዚህ አዳማ ነው ሄድ ነው ማለት ከዚህ የዘለለ ነው ማለት ነው። ዓለምን መድረስ የሆነ መሻገር ከፈለገ ሰውየው ሀሳብ ካለው ተሻግሮ ብዙ ቦታ መሄድ ይችላል። ቅድም እንደተባለው ዝም ብሎ በአካባቢ በሆነ ቦታ የተወሰነ ነገር አለ። በጎነትን ማድረስ መቻል ከቻልን ሁሉም ማለት ነው ጫፍ ድረስ መሄድ ይችላል። እና ሴዴቅያን ማህበር አሁን እዛ ሄደን የአረጋውያን መረዳጃ ሄደን ያው ትልልቅ ሰዎች፣ መስዋዕትነት የከፈሉ ወታደሮች ምናምን በቃ ለሀገራቸው የለፉ ሰዎች እዛ ቦታ ላይ አሉ። በጣም ከፍተኛ ዱዓ አድርገውልን የተመለስን ነው ማለት ነው። እዛ ሄደን መጥተናል። እንደ ልደታም ደግሞ ብዙ በጎ ስራዎች፣ እኛ መጀመሪያ በጎ ፍቃድ ስራ እንዲሰራ ያ የበጎ ፍቃድ ጽህፈት ቤት ክፍት open መሆን አለበት። ልደታ ላይ ክፍለ ከተማ ያለው በጎ ፍቃድ ጽህፈት ቤት እኔ በኩሌ ልንገራችሁ እንደ ቤቴ ነው ማየው፣ እኔ እንደ ራሴ ነው። ክፍት ነው። በቃ የፈለግነውን ነገር ተጋግዘን የምንሰራበት ቦታ ነው። መጀመሪያ አንድ ሰው ሀሳብ ይዞ ሊመጣ ይችላል። ያን ሀሳብ ተግባራዊ እንዲያደርግ ቦታ መኖር አለበት። እና ልደታ ክፍለ ከተማ ያለው የህብረተሰብ ተሳትፎና በጎ ፍቃድ ጽህፈት ቤትን ያው መሪዋንም ሳላደንቅ አላልፍም። በጣም ከባድ ስራ እየተሰራ ነው። በጎነት እንዳላችሁት ከአመት አመት የሚሰራ ነው። ዝም ብሎ አሁን በአመትን የተገደበ አይደለም። ከዚህ በስተፊት 14 እኛ ከባለድርሻ አካላት ጋር ተቀምጠን ማለት ነው ልክ እንደ በጎ ፈቃደኛ ሆነን ምን ምን እንደሚሰሩ፣ ምን አይነት ምን አይነት ተልእኮች እንዳሉ ያንን ወስደን ያው በአቅማችን እኛ ምን መስራት እንችላለን የሚለውን እየሰራን ነበር ያለ ነው። በጎነት ዘላቂነት አብሮነት የሚል ሰሞኑም ደግሞ በአድዋ ፕሮጀክት ላይ አቶ አብርሃም አሉ ፕሮግራሙ ላይ ተሳትፈን ነበር። ፕሮግራሙ ምንድን ነው? በጎነት ሁሉ ቦታ አለ። ደም መለገስ አለ። አሁን ትራፊክ ልደታ ላይ ወደዚህ ወደ ሜክሲኮ አካባቢ ብትሄዱ በጣም መጨናነቅ ምናምን የለም። የትራፊክ የሚሰጡ ራሳቸው ጠዋት ልክ እንደ ስራቸው ሆነው እየሰሩ ነው ያሉት። የትራፊክ ፕሮግራም አለ። ደም መለገስ ፕሮግራም ያው ሰሞኑ የተከፈተ ደም መለገስ ፕሮግራም አለ። እንደተባለው የጥበቃ ፕሮግራም ላይ እንሳተፋለን። እንደ ወጣት ሁሉም ይመለከተኛል ብለህ ኃላፊነት መውሰድ። አሁን ችግሩ ምንድነው? ኃላፊነት የኔ አይደለም የሚል ነገር ካለ ቅድም እንደነገርኳችሁ በተሰራ ነገር ማበላሸት ይመጣል። አይን እያየ ማለት ያንን ሰው ማለት fight ማድረግ ማጋለጥ ያስፈልጋል። ወጣቱ ንቁ ተሳትፎ ማድረግ አለበት። ሁሉ ቦታ ላይ ቀድሞ መገኘት አለበት። ቅድም ከመድረክ እንደተነገረው ወጣት ብዙ ነገር መስራት ስለሚችል ይህን ስራ አጠናክረን መቀጠል፣ ማህበራዊ መስተጋብርም አለው። አሁን ለምሳሌ የተለያዩ እናቶች ማለት ነው አንድ ጊዜ መብላት የማይችሉ ሰዎች እንግዲህ በበዓል ቀናቶች እንደዚህ ዱቄት ምናምን በጣም ብዙ አንድነትን የሚፈጥር እና በማህበረሰቡ ፍቅርን የሚፈጥር ነገር እየተፈጠረ ነው ያለው። ቢያንስ ማለት ነው በልደታ ላይ በጣም ብዙ ተዘርዝረው የማያልቁ ስራዎች ነው የተሰሩት። ነገር ግን ምናልባት እንደ ኮንዶሚኒየም ምናምን የሚሰሩ ስራዎች በበጎ ፈቃድ የተሰሩ ስራዎች አሉ። ከውስጥ አንዳንድ መጠቀሚያ ነገሮች ቢደረግላቸው ማህበረሰቡ እንዲጠቀም አሮጊቶቹ ምናምን የተለያዩ ሰዎች ያው ንግድ ቦታዎች ቢመቻችላቸው እዛ አካባቢ ላይ የሆነ እንደዚህ ከመስራት አንጻር ምናልባት ቤት ተሰርቷል ይገባሉ። ነገር ግን ማለት ነው አብዛኛዎቹ ማለት ነው አቅም የሌላቸው ሰዎች ተሰጥቷቸዋል። ብዙ ቦታዎች መጥቀስ ይቻላል። ወደ ቆርቆሮ ሰፈር ምናምን የሚባል ያው በክብርት ከንቲባ ተመርቆ ባለፈው ያው የተሰጠ ነገር አለ። እነዚህ ነገሮች በጣም ብዙ ዘርፈ ብዙ ስራዎች እየተሰሩ ነው። ነገር ግን እንደዚህ ከአረጋውያን ጋር በተያያዘ ለኑሮ ምቹ እንዲሆኑ ከውስጥ ያሉትን ነገሮች ማመቻቸት ላይ እንደው እንደ ጥያቄም ቢሆን ብዬ ማነሳው እሱ ነው። ማመቻቸት ላይ ምን ታስበዋል የሚለው ነገር ነው። ማለት እዛ አካባቢ ለሚኖሩ ሰዎች ኑሯቸው የተቃና እንዲሆን ለማመቻቸት የሚደረገውንም ነገር ከዛ ከመድረክ እንድትገልጹልኝ እፈልጋለሁ። አጠቃላይ ማለት ነው በሰላም ዙሪያም እንደተገለጸው ያው ከፊት ሆኖ የተያያዘ ነው፣ ስራው የተያያዘ ነው። አንድ ላይ የተያያዘ ነው። ባህል ኪነ ጥበብና ቱሪዝም ቢሮ ኃላፊ እዚያው አጠገባችን አሉ። ስራው አንድ ላይ ተሳስሮ የሚሰራ ስራ ነው። አንዱ ከአንዱ ተሳስሮ የሚሰራ ስለሆነ ሁልጊዜ ኃላፊነት ወስደን ያው መስራት አለብን እላለሁ።